የሀገር መልክን በአዋሽ።
መቼም አገራችን ሁለትና ከሁለት በላይ ጦርነቶች እያከናወነች እንዲህ ቆማ መሄዷ በራሱ ታምር ነው የሚመስለኝ። መጥኔ ለኛ መጥኔ ምን ነበረ? መቼም ይሄ ቃል ከመመጠን ጋር የተያያዘ አይመስለኝም። ከዳቦ ቅርጫትነት ቀስ በቀስ ወደ አብዮታዊ ድህነት፣ ቀጥለን ደግሞ ወደ ልማታዊ ድህነት፣ አሁን ደግሞ ወደ መደመር ድህነት ከፍ ከፍ እያልን እየገሰገስን ነው። በ2012 ከ173 ሀገሮች 113ኛ፣ አሁን ስንተኛ እንሆን ይሆን? በአውሮፓዊ ቀን አቆጣጠር ነው የተቀመረው። ደረጃችን እንዴት እንዴት እያደረገ እንደሆነ የሚያውቀው የዓለማቱ ጌታ ብቻ ነው። ያኔ ወታደራዊ መንግስቱ ላዩ ካኪ ውስጡ ውስኪ በሚባልበት ዘመን ምድረ የኢሰፓ አባል እንዳይደላው ሆዱም እንዳይሰፋ ባለ አንድ አይናማዋ የሰርቶ አደር ቁጥጥር ኮሚሽን በማቋቋም አብዮታዊ ካድሬዎቹ በፀሐይ ፍጥነት ሲከብሩ፣ ያየው ስግብግብ ነጋዴ ደግሞ ጭማሪ ብጤ ሲሞክር ፖሊስ፣ ፍርድ ቤት ምናምን የለ፣ ሳሙናውን በጥርሱ እያስነከሱ በየስፍራው ይጥሉት ነበር። ያ ሳሙና 10 ሳንቲም ጨመርክ እየተባለ በየሜዳው ላይ በጥይት ያለቀውን ቤቱ ቁጠረው። ምናልባት ለሱ ያዘንኩ መስሏችሁ ከሆነ አይደለም ለማለት እችላለሁ። ግን በሕጉ በአግባቡ በወጉ ቢደረግ ጥሩ እንደነበረ ግን እገምታለሁ። ከግል ዘረፋ ወደ ቡድን ተቀይሮ የመጣው ሰሜነኛ ቡድን ደግሞ ኮንጎ ጫማውንና ቁምጣውን ገና ከማውለቁ እኒያ ካድሬዎቹ ጥለውት የሄዱትን የተዘረፈ ንብረት፣ ኧረ ምን እሱ ብቻ እኛም ጭምር የእነርሱ አልነበር፣ እስኪጠግቡ ቁንጣን እስኪይዛቸው እንዳሻቸው አደረጉን። በሰበሰቡት ይኸው አሁን ድረስ በራሳችን ገንዘብ እየታመስናለን። ባለፉት 4 አስርተ ዓመታት በላይ የተሻለ ነገር ለማየት ባንታደልም ዘረፋውን ቀባብተው ያመጡትን አዳዲስ ቃላት መስማት ጀምረን ነበር። ሙስና፣ ኪራይ ሰብሳቢነት፣ አሸባሪ፣ ልማታዊ፣ BPR፣ ብቻ በቃ የቀረውን ለእናንተው ልተወው። እስቲ ኪራይ ሰብሳቢነትና ሙስናን ከፍተን እንያቸው። የሁለቱም ቃሎች ትርጉም ልዩነት እንደሌላቸው አምጪዎቹ ራሳቸው ናቸው የነገሩን። ያው ጠቅለል ሲደረግ ስልጣንን ያለ አግባብ መጠቀም ነው። ስልጣንን ያለ አግባብ መጠቀም ማለት ደግሞ የሚገባውን ሳይሆን የማይገባውን፣ የሰራውን ሳይሆን ያልሰራውን፣ የተሰጠውን ሳይሆን ያልተሰጠውን ስልጣኑን ተገን በማድረግ መጠቀምን ይመለከታል። ይህንን ለመከላከል ጸረ ሙስና ኮሚሽን ተቋቋመ። በእርግጥ የተቋሙ መመስረት ዋናው ዓላማ እውነት ሙስናን ለመታገል ቢሆን ኖሮ ኮሚሽኑ ካልተቋቋመበት ይልቅ ከተቋቋመ በኋላ የተፈጸመው ሙስና ልቆ የሚገኝ መሆኑ ነው። ጸረ ሙስና የሚለው ስም ውጤት ባለማምጣቱ አዲስ አስተሳሰብና አሰራር የተፈጠረ ይመስል ኪራይ ሰብሳቢን አምጥተው ደነቀሩት እና ያልቅበት። ኪራይ ሰብሳቢነትን እንታገላለን የሚሉ በየዕለቱ ሸቀጡ አልሸጥልህ ብሎት እንደወደቀበት ነጋዴ ማስታወቂያ ያስነግሩ ጀመር። ሙስናው በቴሌቪዥን ይከናወን ይመስል በቴሌቪዥን ላይ ጩኸቱ ይወገድ ብለን አንጀታችን እስኪቆስል ድረስ ጮኸን እንኳን አልቆመም። እንዲሁም በገዛ ቴሌቪዥናችን በየዕለቱ ቁስላችንን እየወጉ ያሰቃዩን ነበር። ሟቹ ጠቅላይ ሚኒስትር በፓርላማ የመንግስት ሌቦች እንዳሉ ቢያምኑንም እርምጃ እንዲወሰድ ማድረግ ግን አልቻሉም፣ ወይም ደግሞ አልፈለጉም። ለምን ቢባል አመራሮቹ ሲሾሙ በአመለካከት በእነ አቶ መለስ ፍላጎትና አስተሳሰብ የተቃኙና የተጠረዙ ስለነበረ ነው። የኢህአዴግ ስርዓት በራሱ ካመጣጡ ጀምሮ ሙስናን እንደ አንድ የሥራ መርህ የገነባ በመሆኑ የኢህአዴግን ስርዓት መቀየር ያስፈልጋል፣ ያለበለዚያ ደግሞ አይቻልም የሚል ነገር ብናስብም ጉልቻ ቢለዋወጥ አይነት ሆኖ ባሉት ባለስልጣኖች ለውጥን መጠበቅ የሚታሰብ አልነበረም። ሰሞኑን መንግስት ያመረረ ይመስላል። ቁጥራቸው 10 ወይም 20 ወይም 100 ምናምን ገደማ የመንግስት ተሿሚዎችና ባለሀብቶች በቁጥጥር ስር በመዋል ወደ ፍርድ ቤት ማቅረብ ጀምሯል። እሰየው፣ ፍርድ ቤቱ ምን እንደሚወስን ባናቅም በራሱ ጥሩ ነገር ነው ብለን እንገምት። ጥሩ መገመት ጥሩ ነገር ያመጣል ብለን ስለምናስብ። ለመሆኑ የሀገሪቱ የሙስና ችግር ስፋቱና ጥልቀቱ ምን ያህል ነው? ተጠያቂው ማን ነው? መፍትሄውስ ምንድን ነው? የሰሞኑ እርምጃስ ዘላቂ መፍትሄ ነው ወይ? ይህንን እንግዲህ እያንዳንዳችን በውስጣችን ብንጠይቀው ጥሩ ነው። በእውነት ይሄ አሁን በሀገራችን ያለውን ሙስና ለማጥፋት የተወሰኑ መቶ ምናምን ሰዎችን ማሰር ይፈታው ይሆን? ሙሰኞችን ለማሰር በየጊዜው የሚደረገው የአንድ ሰሞን ዘመቻ እኔ በግሌ አይሞቀኝምም አይበርደኝምም። በመንግስት መዋቅር ውስጥ ያለውን ሙስና ለተመለከተ ጥቂት ሙሰኞች ተያዙ ሲባል አይደንቅም። ከትንሿ ቀበሌ ጀምሮ እስከ ላይ ድረስ በአበል ክፍያ እንኳን የሚመዘበረውን የሚባክነው የሀገር ሀብት ቀላል አይደለም። ከዚህ አንጻር አሁን ተያዙ የተባሉት እጣ ፋንታቸው ሆኖ እንጂ በመንግስት መዋቅር ውስጥ ማን ንጹሕ ማን በሙስና የቆሸሸ ነው የሚለውን ለመለየት አዳጋች ነው። እንደው ፈጣሪ ራሱ ገብቶ እነዚህን ሰዎች እየመረጠ ካላወጣቸው በስተቀር እኛ በምን አቅማችን? ባለፉት ዓመታት በቢሊዮን የሚቆጠሩ ገንዘብ በጣት በሚቆጠሩ ሰዎች ተዘርፈዋል መባሉ እኮ እጅግ አሳፋሪ ነው። አሁን የተጀመረው ምንጣሮ አድማሱን ጥቂት ቢያሰፋ ምን ሊባል ነው? እንግዲህ በአገሪቱ ያለውን ባለስልጣን ሁሉ እስር ቤት አዘጋጅተን አስረን በአገሪቱ ያለውን ስራ ሁሉ እናቆመው ካልሆነ በስተቀር እንደሱ አይነት ስሜት ነው የሚሰማኝ። ለጆሮ የሚከብድ ነገር ነው። ሀገርን ማዳን የሚቻለው ዘራፊዎች ከዘረፉ በኋላ ወደ ሕግ በማቅረብ ሳይሆን እንዳይዘርፉ በመከላከል ነው። እነዚህ ሰዎች በዚህ መጠን ሲዘርፉ፣ በዚህ ብዛት ሲዘርፉ እንደ መጠየቃቸው በሩ ተከፍቶላቸው እንዲዘርፉ ያበረታታቸው ስርዓትም ሊጠየቅበት ይገባል እላለሁ። ህዝቡን በይፋ ይቅርታ መጠየቅም ይገባል። የመንግስቱን ስልጣን የያዘው አሁን ትንሽ ወደ ኋላ እንኳን ሄደን ብናይ በ1997 ከ5 ሚሊዮን በላይ አባላት ማፍራቱን የነገረን ኢህአዴግ እነዚህ አባላት ለምንድን ነው የኢህአዴግ አባላት የሆኑት ብለን ብንጠይቅ ምላሹ ሁላችንም ልናገኘው የምንችለው ነው። ዛሬም በተለያዩ የፖለቲካ ፓርቲዎች ውስጥ እየዘለሉ የሚገቡት የፓርቲ አባሎች እውነት ለህዝብ ለመታገል፣ እውነት ለህዝብ ለማገልገል ነው ወይንስ ባለፉት ስርዓቶች ያጧቸውን ነገሮች ለማግኘት እንዲችሉ? እንግዲህ ሙስና ዝም ብሎ የስርቆትና የሌብነት ማሳመሪያ ስሙ ነው። በእኛ ሀገር ሁኔታ ደግሞ አርግዞ ወልዶ አፍርቶ ያሳደጉት ምክንያቶች አሉ። አንደኛው ተገቢውን የዴሞክራሲ አስተዳደር በቦታው አለማስቀመጣችን ነው። ሌላው ደግሞ የሶስቱ የመንግስት አካላት የህግ አውጪው፣ ህግ ተርጓሚውና ህግ አስፈጻሚው አካላት አንዱ ሌላውን የመቆጣጠር አቅም ያለመፍጠሩ ነው። በሌላ አነጋገር አምባገነንነት ሲነግስ ሙስናም አብሮ ይነግሳል። ሌላው ነጻ ፕሬስም ያለመኖሩ ጉዳይ ነው። በሰለጠነው ዓለም ነጻ ፕሬስ አራተኛው የመንግስት ዘርፍ ነው የሚባለው መንግስት ከሚኖረን ነጻ ፕሬስ መንግስት ባይኖረን ይሻላል ይላል። ይሄ እንግዲህ አንድ አሜሪካዊ ሊቅ የተናገረው ንግግር ነው። ማንም ሰው ከህግ በላይ እንዳይሆን የሚታገል ከፍተኛ የመቆጣጠሪያ መሳሪያ ነው። ስለዚህ የነጻ ፕሬስ አለመኖር ለሙስና መስፋፋት መልካም ዕድል የሚፈጥር ነው። በሀገራችንም ሙስናን የማጋለጥ አቅም ያለው ነጻ ፕሬስ እንዲኖር አለመደረጉ ወይንም ደግሞ እንደዚሁ በተለያዩ ችግሮች መጠርነፉ የችግሩ መንስኤ ነው እንላለን። የፍትህ እጦት የህግ የበላይነት ሲጓደል ነውና ሙስና የሚስፋፋው። የህግ የበላይነት በሌለበት ሙስናን ማጥፋትና መታገል አይቻልም። ለነገሩ እኮ አሁን አሁን ሲታይ ሙስና ራሱ ስርዓት ሆኗል ማለት ይቻላል። በዚህ አካሄድ ሙስና እናጠፋለን ማለት የሚሆን አይደለም፣ ቅዠትም ይመስላል። ልብ አድርጉ። ሙስና ካለ ፍትህ የለም። ሙስና ካለ ዴሞክራሲያዊ ስርዓት መመስረት አይቻልም። ስለዚህ የእኛ ሀገር የሙስና ደረጃ ለሀገሪቱ ሕልውና አስጊ ነው። ምናልባት በተለያዩ አካባቢዎቻችን ዛሬ ያለው ጦርነት ለሕልውናችን ያሰጋናል ብለን እናስብ ይሆናል። በእርግጥም ያሳስባል። ጦርነት ጥሩ ነገር አይደለምና፣ ግን ከሱ ይበልጥ ደግሞ ውስጣችንን እየበላ የቆምን መስለን እንዳልቆምን የሚያሳየን ሙስና ከባዱ አደጋችን ነው። ስለዚህ ነው የኛ አገር የሙስና ደረጃ ለሀገሪቱ ሕልውና አስጊ ነው የምንለው።
አብዛኛው ሕዝብ የድህነት አረንቋ ውስጥ ሆኖ ጥቂቶች ገነት ውስጥ ሲኖሩ ይሄ የሙስና መንሰራፋት ምልክት ነው። የዜጎች ሀገር ጥሎ መሰደድን ኢኮኖሚያዊ ነው ብለን ስላንቆላጳጰስነው ችግሩ አይለወጥም። ያ ዜጋ በሌላ ቋንቋ ተገፍቷል፣ ያሊያም በሀገሩ የመስራት መብት አጥቷል ማለት ነው። ለዚህ ሁሉ ችግር መፍትሄ የሚሆነው የዴሞክራሲ ስርዓት መፈጠር ነው። የህዝባዊ መግባባት መድረክ መፍጠርና ስርዓቱን በአግባቡ ማበጀት ያስፈልጋል። ሙስናን ለመቅረፍ የመጀመሪያ እርምጃ የመናገርና የመረጃ ልውውጥ ነጻነትን ማረጋገጥ ነው። የመናገርና የመረጃ መለዋወጥን ስርዓት ደግሞ ለማስፈን እንዳንናገር የሚያደርጉልን ከቀበሌ ጀምሮ በወረዳ፣ በክፍለ ከተማ፣ ከዛም አልፎ በከተሞች አስተዳደር፣ ከዛም ባለፈ ደረጃ የሚገኙ ባለስልጣናት የጸዱ መሆን አለባቸው። ከታች ጀምሮ እስከ ላይኛው ድረስ በሰንሰለት የታጠረው የሙስና ኔትወርክ አንዳችንም እንዳንናገር አፍኖ የያዘን ነው። ስለዚህ እነዚህ ነገሮች ደግሞ ከባድ ናቸው። በዚች ሀገር ሙስናው ከስጋትም በላይ አደገኛ ነው የምንለውም ለዚህ ነው። አሁን እንግዲህ ሰሞኑን የተጠረጠሩት ጥቂት ሰዎች ምናልባትም በአዲስ አበባ መስተዳድር አካባቢ የነበሩ እንደ ማሳያ ብንወስድ በቢሊዮን የሚቆጠር ገንዘብ ባክኗል ነው የተባለው። እኔን የገረመኝ ይሄ ገንዘብ እንዴት ነው የሚወጣው የሚለው ነው። ይሄ ሀገር እኮ በጣም ድሃ ሀገር ነው። ዜጎቹ ካፈር ታግለው ታግለው ለዓመት የሚበቃቸውን ፍጆታ ማምረት የማይችሉበት ሀገር ነው። በዛ ላይ ደግሞ ከ80% በላይ ህዝቡ ከእጅ ወደ አፍ የሆነ ኑሮ የሚኖርበት ሀገር ነው። በድጎማ በድጋፍ የሚኖር በሚሊዮን የሚቆጠር ህዝብ ያለበት ሀገር ነው። እስከ 10 ሚሊዮን ህዝብ በየጊዜው ረሃብ ቀጠና ውስጥ የሚገባበት ሀገር ነው። ታዲያ ከሌቦች ውስጥ የተመረጡ ሌቦች በቢሊዮን የሚቆጠር ብር አጥፍተዋል ሲባል በየአቅጣጫው በመላ ሀገሪቱ ጉዳዩ ምን ያህል አስፈሪ እንደነበረ ልብ ያለ ልብ ይለዋል። እንግዲህ ብዙ መስሪያ ቤቶችን መጥቀስ ይቻላል። የፕሮግራማችን ዋነኛ ዓላማ ይህ አይደለም እንጂ እጃችን ላይ ባሉት መረጃዎች ብዙ መናገር በቻልን ነበረ። ለማንኛውም ዛሬ በዚህ ጉዳይ ላይ እናወራለን። ድህነት ላይ እናወራለን። የኑሮ ውድነት ላይ እናወራለን። የልማታችን መዳከም ላይ እናወራለን። ሰላማችን መጥፋቱ ላይ እናወራለን። ጦርነት ላይ እናወራለን። አብራችሁን ቆዩ።
ሰላም ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንዴት ቆያችሁን? ሳምንቱ እንዴት አለፈ? እንዴት ሰነበታችሁ? የተከበራችሁ አድማጮቻችን በያላችሁበት የከበረው ሰላምታችን ይድረሳችሁ ብለን የዕለተ እሁድ የመስከረም 15 2015 ፕሮግራማችንን ጀምረናል። ዛሬም እንደተለመደው በተለያዩ የሀገራችን ርዕሰ ጉዳዮች ዙሪያ ቆይታ እናደርጋለን። ቀደም ሲል እንዳደመጣችሁት ለሀገራችን እድገት ለኑሯችን ከፍ ማለት ማነቆ ስለሆነው ሙስና ጉዳይ ብዙ ነገሮችን እናነሳለን። ከዚህ ጋር ተያይዞ ደግሞ ካለ የፍትሐዊ የሀብት ክፍፍል ጋር በሚመጣ ጦርነትና ውዝግብ ዙሪያ ዛሬ የተለያዩ ርዕሰ ጉዳዮች ከእናንተ ውድ ቤተሰቦቻችን ጋር እንመክራለን። በ0115543316 እንዲሁም በ0115543319 ላይ ደውላችሁ ሀሳብ አስተያየቶቻችሁን እንደተለመደው እንድትለግሱን ግብዣችን የአክብሮት ነው። እስከ ፕሮግራማችን ፍጻሜም ድረስ አብራችሁ እንድትቆዩ እንዲሁ አብራችሁን ስለምትሆኑ ሀሳብ አስተያየቶቻችሁን ስለምትለግሱን ከወዲሁ ምስጋናችን ከልብ ነው። ሐሽም አብደላ ፕሮግራሙን እየመራው ከፕሮግራሙ ዋና አዘጋጅ ዳርሰማ ሶሪ ጋር አብረን ቆይታ እናደርጋለን። በቴክኒኩ ዘላለም አብሮን አለ። እናንተም በድጋሚ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝን። ዳሪ ሁሌ ቀድሜ የመጣው ብትለኝም እንኳን ደህና መጣ።
እንኳን ደህና ቆየ።
መልካም። ያው እንግዲህ ቀደም ሲል በቀረበው ጽሁፍ ብዙ ነገሮችን ለማየት ሞክረናል። በተለይም በተደጋጋሚ ጊዜ ሁሉም ቦታ ላይ የሚነሳ ነገር አለ ከዚህ ከሙስናው ጋር ተያይዞ። በእርግጥ ብለናል፣ ለድህነታችን ብዙ ምክንያቶችን እናነሳለን፣ ላለማደጋችን ብዙ ነገሮችን እንጠራለን ወይም እንናገራለን። ሀብት የለም አይደለም፣ ግን ሀብት ያለው በአንድ ወገን ብቻ ተጠቅሎ ስለሚያዝ አብዛኛው የሀገራችን ማህበረሰብ ድሃ ነው። አንተ ማትወደው ቋንቋ ነው፣ ድሃ አይደለንም የድሃ ድሃ ነን ትላለህና ይህን ደግሞ የማይወዱ ሰዎች ደግሞ አሉ። የድሃ ድሃ አይደለንም፣ ለምንድን ነው የድሃ ድሃ የምንባለው የሚሉ አሉ። ለሁሉም ግን ሁለቱንም ቃል እንድንይዝ ያደረገን ያው አልላቀቅ ያለን ድህነታችን ነው። ለዚህ ምክንያቶቹ ግለሰቦች ናቸው፣ ተቋማት ናቸው። ስለዚህ ይህንን ችግሮቹ አሉ።
አተኩረን የምንሰራው የዚህም ፕሮግራም ዋነኛ ዓላማ እነዚህ ችግሮች መፍትሄዎቻቸው ምንድን ናቸው ነው። ለአድማጮች ይዘን ስንመጣ በጋራም እንድንመክርበት ስናስብ በጉዳዩ ላይ ምንድን ነው መፍትሄው ሊሆን የሚገባው፣ ከዚህ እንዴት ነው መውጣት ያለብን ለማለት ያክል ነው። ቀደም ሲል አስደምጠን የነበረው መልእክትም ወይም ሙዚቃ ከዚሁ ጋር የተያያዘ ነው። እንግዲህ ሕሊናን ሽጦ ከመብላት በኋላ በልቶ ደግሞ አንገት ከመድፋት ራስን መቆጠብ አግባብ እንደሆነ የሚያሳዩ ነገሮች ናቸው። ቀጥታ ወደ ፕሮግራሙ ከመግባታችን በፊት ግን ለዚህ ማሳያ የሚሆኑ አንዳንድ መረጃዎችም ሰሞኑን እያየን ነበር። ሀገር የሚመሩ ሰዎች ተምረው አውቀው ሲሆን ምን መስራት እንዳለባቸው፣ ማን እንደሚያስተዳድሩ። ለምሳሌ አንድ ሰው መድረክ ላይ ወጥቶ ንግግር ሲያደርግ audience ኡን ያያል። ለዛ audience የሚመጥን ንግግር ነው የሚያደርገው። እዛ ቦታ ላይ የተገኙ ሰዎችን ምን መልእክት ብሰጣቸው ነው የምጠቀመው እኔም እነሱ የሚለውን ነገር ግንዛቤ ውስጥ ማስገባት፣ ከግምት ውስጥ ማስገባት የግድ ይለዋል። ስለዚህ ሀገር የሚመራም ሰው ደግሞ የሚመራውን ማህበረሰብ ለማወቅ ግዴታ በእውቀት የካበተ ልምድም ያለው እንዳለ ሆኖ ስለሚመራው ማህበረሰብ፣ ስለሚያወራው ጉዳይ፣ ስለሚሰራው ነገር ማወቅ አለበት። ስለዚህ ደግሞ መማር መሰረታዊ ነገር ነው። አሁን ሰሞኑን ግን እየሰማናቸው ያሉ ነገሮች ምናልባት ለዚህም ችግራችን ምክንያት ይሄ ነው ወይ ብዬ እንዳስብ ስላደረገ ነው። አንዳንድ ከፍተኛ ትምህርት ተቋማት በዚሁ ቅድም ባነሳው ሙስና ጉዳይ እዚህ ግባ በማይባል ብር ዛሬ ለገባንበት ውጥንቅጥ ምክንያት የሆኑን ሰዎች እያፈራብን ነው። በትንሽ ብር ዲግሪዎች እየተሸጡ ነው። እንደዚህ እንደዚህ ነገሮችን እየሰማን ነው። ስለዚህ ጉዳይ የምታነሳው ነገር ምናልባት ከዚህ ጋር አያይዘ፣ ከዛ ውጭ ግን እንደ ጥቆማ የመጡ ነገሮች አሉ፣ መልእክቶች ናቸው። ምናልባት በዚህ ጉዳይ ላይ ገብተው ዝርዝር ማብራሪያ ሊሰጡ የሚችሉ ሰዎች ካሉ መልካም ነው። አንዳንድ ነገሮችን እናነሳለን። ከዚህ ከአንድ ኦሮሚያ ክልል አካባቢ የተወሰኑ ነገሮችን ሰምተን ነበረ። ስለዚህ ከዚህ ጋር በተያያዘ አንዳንድ ነጥቦችን ወደ በኋላ አካባቢ የምናነሳ ይሆናል። ዳርሴ።
እንግዲህ ዛሬ እነዚህን ሁለት ጦርነቶች እናነሳለን ብዬ ነው ያሰብኩት። እንግዲህ በሰሜኑ የሀገራችን ክፍል ሀገርን ለማፍረስ በውስጥና በውጪ ታጥቀው ከተነሱ ኃይሎች ጋር የሚደረግ ፍልሚያ አለ። በዚህ ሰዓት ሕይወቱን ሰውቶ ሀገርን ለማዳን የሚታገለው የመከላከያ ሰራዊታችን አለ። ከዛ ባሻገር ማህበረሰቡም ደግሞ ደጀን ነውና ሰራዊቱን ለማገዝ ከፍተኛ ተሳትፎ እያደረገ ነው። በዚህ ትንቅንቅ ውስጥ ግን ሌብነቱም ዘረፋውም ሁለተኛው ጦርነት እያካሄደብን ነው። ዛሬ ማንሳት የፈለግኩት እነዚህን ነጥቦች እንድናነሳና ከአድማጮቻችን ጋርም እንድንነጋገርበት የፈለግንበት ዋነኛ ምክንያት ሁለቱም ነገሮች ተያያዥ ስለሆኑ ነው። ተያያዥ ናቸው። በዛኛው ጦርነት የተረቱ ሰዎች እዚህኛው ጦርነት ላይ ማሸነፍ ይፈልጋሉ። በዛኛው ጦርነት ሲዳከሙ እዚህ ሀገር ውስጥ ያለውን የኢኮኖሚ crisis ኡን ተጠቅመው ደግሞ መንግስትን ወይንም ደግሞ የኢትዮጵያን እንትን እየጣሉ ሊመጡ፣ እያደከሙ ሊመጡ ይችላሉ የሚሏቸውን ነገሮች ይጠቀማሉ። እና እነዚህን ነገሮች ስታስብ ሁለቱ ነገሮች ተያያዥ ናቸው። በዚህ መሀል እንደገና ደግሞ ጥቅም ለማግኘት የግል ሀብትን ለመሰብሰብ ጥረት የሚያደርጉ ሰዎች ደግሞ አሉ እና እነዚህም ከዚሁ ጋር የሚደመሩ ናቸውና እነዚህ ጦርነቶች፣ ይሄ ሁለተኛው ጦርነት የምንለው በምን መልኩ ነው የሚከናወነው? እኔ አንዳንድ ጊዜ ወደ ታች ወደ ማህበረሰቡ ወርደህ አንዳንድ የአሰራር ሁኔታዎችን ስትመለከት ባለፉት 40 ምናምን ዓመታት እኔ ለቀበሌ ጥሩ አመለካከት የለኝም። ለምን እንደሆነ አላቅም። ከቀይ ሽብር ጊዜ ጀምሮ የምሰማቸው ማያቸው ነገሮች ምናልባት መንግስት ሰላማዊ ሰልፍ ለመጥራት የሆነ ማህበረሰቡን ለማግኘት ካልጠቀመው በስተቀር በማህበረሰቡ ላይ ግን አሉታዊ ገጽታ ነው ያለው ብዬ ነው የማስበው። አሁን ቀበሌዎች አካባቢ እየተሰሩ ያሉት ነገሮች አንድ ሶስት አራት ቀበሌዎችን ለማየት ሞክሬያለሁኝ። ከዛ ነው የምጀምረው። ሙስናው በከፍተኛ ሁኔታ ተንሰራፍቷል። ከዛ እንነሳና ወደ ሌሎቹ እንሄዳለን ብዬ ነው የማስበው።
መልካም። ምናልባት ይሄ ቀበሌ አካባቢ ባለው ችግር ምክንያት ያው ቀበሌ የመንግስት የመጨረሻው ታች ያለው ከማህበረሰቡ ጋር የሚገናኘው መዋቅሩም ጭምር ነው። ማህበረሰብን ላይ ካለው የመንግስት አካል የሚያገናኝ ነው። ቀበሌዎች አካባቢ ምንድን ነው የሚሰራው ያለው ግፍና መከራ፣ ማህበረሰቡን የማማረር ስራ ምንድን ናቸው የሚሉትን ነገሮች በዝርዝር እናነሳለን። ካፍታ ቆይታ በኋላ ተመልሰን ስንመጣ እነዚህ ርዕሰ ጉዳዮች ላይ ትኩረት አድርገን እንወያያለን። እናንተም በያላችሁበት ሀሳብ አስተያየታችሁን እንድትሰጡን ደግሞ ግብዣችን አክብሮታዊ ነው። ተመልሰን እንመጣለን። ከታተላችሁ የምትገኙት ሳምንታዊውን የሀገር መልክ ፕሮግራማችንን ነው። ሀሽም አብደላ፣ ዳርሰማ ሶሪና ዘላለም አለን። እናንተም በ0115543316 እንዲሁም በ0115543319 ላይ ደውላችሁ ሀሳብ አስተያየቶቻችሁን ለግሱን። የጋራ የአብሮነት ቆይታ ይኖረናል። ዳሪ፣
ቅድም ጀምረን ነበረ። በዚህ እኔ አንድ ሰው ወደ ፖለቲካ ስልጣን ሲመጣ ለሀገርና ለሕዝብ ጥቅም ከማገልገል ይልቅ ለራሱ ጥቅም መሯሯጥ በቃ ተለምዷል። ማለት ወደ እንደዚህ አይነት ነገር ስትመጣ ከታችኛው ከቀበሌ ጀምረ ነው። የፖለቲካ ስልጣን ስትል ከቀበሌ መዝገብ ቤት ትጀምራለህ። ከፈለክ ከቀበሌ በር ላይ ጥበቃው ትጀምራለህ፣ እስከ ላይኛው የመንግስት ጫፍ ድረስ ያለው ይህንን አስቦ ነው የሚመጣው። ይሄ አስተሳሰብ ቤት ሰርቷል። ቅድም በጽሁፉ ውስጥ እንደተገለጸው አሁን ሙስና ራሱን የቻለ ስርዓት ሆኗል። ስለዚህ ሙስናን ለማጥፋት የተወሰነ ዘመቻ በማድረግ ብቻ ሳይሆን ስርዓት መቀየርን ያህል ነገር ደርሷል ማለት ትችላለህ። በእያንዳንዱ ቤት ውስጥ even እኔ አሁን እናቶቻችን ቅኖች ናቸው ብዬ ነው የማስበው። አሁን ግን ልጃቸው ተመርቆ ትምህርት ሚኒስቴር ሲመደብ ቅር የሚላቸው፣ ኤርፖርት ሲመደብ ደግሞ ጎሽ እሰይ የኔ ምርቃት ነው የሚሉ አይነት፣ ኮንትሮባንድ ተሳክቶልህ ብዙ ብር ስታገኝ ዘርፋ አምጥተህ ቤት ስትሰራላቸው no የማይሉ እናቶችን መጥተዋል። ሁላችንንም ነክቶናል። በእንደዚህ አይነት ነገር ማንኛችንም ለዚህ ነገር አጋጣሚውን ብናገኝ የማንተው አይነት ስሜት እንዲፈጥርብን ሆኗል እና ይሄ ነገር ራሱን የቻለ ስርዓት ሆኗል። ሀገሪቱን ለማፍረስ ከጦርነቱ ባሻገር ይሄኛው ራሱ ትልቅ ተግዳሮት ይሆናል የሚል አስተሳሰብ ነው እየመጣ ያለው። ይሄን ነገር እንግዲህ አድማጮቻችንም ሊረዱልኝ ይገባል ብዬ የማስበው ከታች የተነሳው በምክንያት ነው። በተለያዩ መንግስት መስሪያ ቤቶች፣ የግል ድርጅቶች ብትሄድ በዚሁ አይነት አሰራር ውስጥ ነው እየተዘፈቅን ያለ ነው። ቀበሌ ሄደህ መታወቂያ ለመቀየር ብትሞክር፣ ለምሳሌ ባለፈው አንዲት ልጅ ቀበሌ ሄዳ መታወቂያ ነው ፓስፖርት ለማውጣት መታወቂያ ፈለገች፣ ሄደች። እንደዚህ እንደዚህ አስቸኳይ ነው ምናምን 4,000 ብር አምጪ አላት። በቃ እንደዚህ በግልጽ። እርግጠኛ ነኝ ደግሞ አሁን ደግሞ ስታየው በፊት ደብቀህ ምናምን ነበር። አሁን ጥጥ ብሎ ቆጥሮ ነው የሚቀበልህ። No የታል 100 የታለ 200 ሊል ሁሉ ይችላል። ይሄ በጣም አስቀያሚው ነገር ነው። አይን አውጥቶ ነው የመጣው። አይን አውጥቶ በተለያዩ ድርጅቶች ውስጥ ለገንዘብ ለመክፈል እንትን ስትል ስራውን ይሰሩልሃል። ለምሳሌ አንድ ቦታ ላይ በቀደም ሄድን፣ 36 ብር ክፈሉ አለን፣ ለማህተም ሊመታልን ማለት ነው። 36 ብሩን ከፈል፣ ከዛ መታለልና ሰጠን ወረቀቱን። ደረሰኝ ስጠኝ አልኩት። ልጁ ስለሌለ ነው ደረሰኝ የሚጽፈው ልጅ አለ እና በምን ታወራርዳለህ አልኩት። እነዚህ ነገሮች ተለምደዋል፣ በቃ ግልጽ ናቸው። አንድ ቦታ ላይ ሄደን ለማደስ ነው፣ ንግድ ፍቃድ ለማደስ ነው ሄድነው። ኔትወርክ የለም አሉን። ኔትወርክ የለም አሉን። ተመለሱ አሉን። ያው ስልክ እያወራሁ ስለነበረ እዛው አካባቢ ቆምኩኝና ለአንዲት ልጅ ሲያነጋግራት እባክህ ለእኔም ስራልኝ ምናምን አልኩት። ኔትወርክ እስኪ ከመጣ ለማንኛውም ቁጭ አድርገዋልኝ። የኔን በጣም ብዙ ሰው ነው ወረፋ ያለው። በቃ ሰውየውም እንደሚፈልግ ታውቃለህ እኮ። ስለዚህ አንተ ጉዳይ ያጣድፋል። ስለዚህ ያኛው ጉዳይ ከሚበላሽብህ እዚህ ጋር ሌላ ነገር ከፍለህ ነው የምትሄደው። በተለይ መንግስት ሰራተኛ ልትሆን ትችላለህ። በአሁኑ ወቅት ደግሞ ይሄ የኑሮ ውድነቱ የዋጋ ግሽበቱ ያልነካው ቤተሰብ የለም፣ ያልነካው የለም። ሀሺም ቀላል ነገር እኮ አይደለም። እኔ በዚህ ጦርነት ውስጥ ሆነን መንግስትን ማማረር አይደለም፣ ግን መሬት ላይ ያለው እውነት በትክክል መረዳት አለብን። እውነት የዋጋ ግሽበቱ ያመጣው ሁኔታ ነው ወይንስ ሰው ሰራሽ ነገር ነው? ይሄንን ነገር ነው መንግስት ሊያጠራ የሚገባው። አንዱ እሱ ነው። ሁለተኛ በእያንዳንዱ መስሪያ ቤት ውስጥ ዛሬ እጅህን ሳዘረጋ የምታስፈጽመው ጉዳይ እንደው አላህ ረድቶህ የተወሰነ ሰው ካላገኘህ በስተቀር majority ው በምትለው ደረጃ በዚህ ተለክፏል። Majority በምትለው ደረጃ ታክሲ ውስጥ እኮ መልስ አይሰጥህም። በቃ በጦርነት ነው መልስ የምትቀበለው። 3 ብር ከ50 የሆነችዋን ታክሲ 5 ብር ሰጥተው ብር 50 ቢሞት አይመልስልህም። ካልበለዚያ ወደ መደባደብ አለብህ። የለኝም ይልሃል። በቃ ከየት የትም ነው ያለው፣ የትም ነው ያለው። ሆቴል ተጠቅመህ እንደዚህ አይነት ነገር ነው እና የትም ተለምዷል። እና ገንዘብ ከፍለን መልስ ለመቀበል ግብግብ እና እዚህ ማህበረሰቡ በጣም ተበላሽቷል ነው የምትለው። የተበላሸው ደግሞ እሱ መበላሸት ስለፈለገ አይደለም፣ በቃ ምርጫ ማጣትም ሊሆን ይችላል። ስለዚህ ሀገር እየፈረሰ ነው የምንለው በምክንያት ነው። ሙስና በማንኛውም ሀገር ላይ አለ፣ በማንኛውም ሀገር ላይ አለ ሙስና። ግን የእኛ ግን መረን ለቀቀ። በዛ ላይ ደግሞ እኛ ቅድም አንተ ስታነሳ የድሃ ድሃ ስትል ሰምቻለሁ። እኔ ከሱም በታች እኛ ከድህነት ወለል በታች ድሃ መሆን ያልቻለን ሰዎች majority ው ድሃ መሆን ያልቻለን ከድህነት ወለል በታች ነው ያለው ማለት ድሃ ለመሆን እየጣረ ያለ ማለት ነው። ይህንን ማህበረሰብ ነው በየቦታው ላይ የምታስቸግረው። ነገ ሁላችንም አኩፋዳችንን ይዘን መንገድ ላይ እንድንቀመጥ እየሆንን ነው። ይህ ሀገር በዚህ ሁኔታ እየሄደ ሊቀጥል አይችልም። ይሄ መቆም አለበት። በዚህ ላይ መነጋገር አለብን ሁላችንም። እንዲህ ዛሬ አንተ ያልሰራኸውን ነገር ለልጅህ ምንድን ነው የምታወርሰው? ልጆቻችን በዚህ ሁኔታ አድገው እንዴት አድገው ነው? አንዲት ሀገር ሙስናን ለመቆጣጠር በጣም ቢጨንቃት ልጆችን በትምህርት ቤት አባቶቻችሁ ምን ያህል ገቢ ያላቸው ለእናንተ ምን ያደርጉላችኋል ምናምን እያለ ጥናት አዘጋጇሉ። በቃ ቢጨንቃቸው። እኛ አሁን ከባድ ነው። እኔ በማገኘው መጠን ነው ልጄን የማስተዳድረው። በምዘርፈው መጠን የማስተዳድር ከሆነ የምዘርፈው ነገር ሳጣ ልጄ ያንን ነገር አድርግልኝ ስትል አልችልማ። ወይ መስረቅ እሄዳለሁ ወይ ተፋጥጬ ግቦ መንጠቅ እጀምራለሁ። ስለዚህ ልጆቻችንን የምናሳድግበት መንገድ ከባድ ነው። ትውልዱን ነው የምናበላሸው። ትላንትና ከዛሬ 40ና 50 ዓመት በፊት የነበረው ትውልድ በተወሰነ ነገር አገር ጎድቷል ብለን እናስባለን። ግን እንደዚህ አይነት አልነበረም። እንደዚህ አይነት ለዘረፋ የተዘጋጀ አልነበረም። አሁን ሁሉም ነገር እየተበላሸ ነው። ሰሞኑን ምን አጋጠመኝ? አንድ ሰፈር የሆነ ሰውዬ list ይዟል። በየቤቱ እየዞረ ይመዘግባል። እዚህ ከቦታ ቦታ መነቃነቅ የማይችል የሚረዳ ሰው፣ በምግብ ራሱን ያልቻለ ሰው እያለ ይመዘግባል እየዞረ እና አንድ ቤት ገባ፣ እየመዘገበ ይወጣል። አሁን እየመዘገበ የሚወጣው ለስርቆት የሚመቸውን ነው የሚመርጠው። ሰዎቹ ደግሞ ከየት ነው የመጣኸው፣ መታወቂያህን አሳየን፣ የድርጅት ነው ምናምን አይሉትም። እንደዚህ እንደዚህ የሚረዳ NGO ነው፣ መዝግቤ list ላስገባ ነው፣ ምንም ነገር የምትከፍሉት ነገር የለም፣ በቃ ስማችሁን ብቻ ስጡን እያለ list የምር list ይዟል። የሚረዳው ምናምን ምናምን የሚል list ይዟል እና እያየ ነው የሚገባው። ግን ከዛ በኋላ ሴትዮዋን እንትን አላት፣ አናገራቸው። እኔም ልጄም ነው የምንኖረው ምናምን አሉ። አንድ ልጃቸው ቁጭ ብላለች እዛ ጋር እየነገረችው መዘገበ መዘገበና እናንተ እንደውም በጣም ችግር ላይ ስላላችሁ እስኪ አሁን የመጀመሪያ እንትን ስለሆነ አንድ ሰው ሄዶ የተወሰነ ነገር የሚያመጣላችሁ ከኔ ጋር የሚሄድ አላቸው። ልጅቷ እሄዳለሁ አለች። አሮጊቷ ቁጭ ብለዋል። ከዛ በኋላ ከልጅቷ ጋር ሄደ። ከልጅቷ ጋር ሄደ። ከዛ መሀል መንገድ ላይ ሲደርስ ማዳበሪያ ያስፈልጋል ለካ፣ በምን ይዘሽ ትሄጃለሽ እህሉን? እዚህ ቢሮ አካባቢ የተከማቸ መጋዘን አለን፣ ከዛ እህል ትወስጃለሽ፣ በምን ትወስጃለሽ ምናምን አለ እና ልጅቷ ልትመለስ ስትል ማዳበሪያ ይዤ ልምጣ ስትል አይ በቃ ቤታችሁ ከሆነ እኔ ደርሼ እመጣለሁ ምናምን አይቷል። ታውቃለህ፣ ልጅቷ ሞባይሏን ቻርጅ ላይ ሰክተዋለች፣ አይቶታል ልጁ። ከዛ እየተንደረደረ መጣ። አሮጊቷ መጥቶ ማዳበሪያ አላቸው፣ ማዳበሪያ አላቸው። እሳቸው እንግዲህ ማዳበሪያ ፊት ለፊት ላይ አይቀመጥም፣ ወይ አልጋ ስር ነው የሚቀመጠው፣ ወይ የሆነ ዕቃ ቤት ኩሽና ውስጥ ነው የሚቀመጠው። ወደዛ ሲገቡለት ሞባይሉን ነቅሎታል፣ ይዞ ሄደ። ልጅቷ ጠብቃ ጠብቃ ድክም ብሏት ስትመጣ የለም ሰውዬው። ሰውዬው እኮ ማዳበሪያ ላምጣ ብሎ እዚህ መጥቶ ነበረ፣ አልመጣም እንዴ ምናምን፣ አልመጣም አይ ምናምን ብላ በቃ ገርሟት ስልኳን ስታደርግ የለም ስልኳ። በቃ ወዲያውኑ የባነነችው። እንደዚህ አይነት በየቤቱ እየገባ እንደዚህ ውሃ ቆጣሪ ሆኖ መብራት ቆጣሪ ሆኖ የተለያየ ዘረፋ እየተፈጸመ ነው። ይሄ አሁን ወደ እያንዳንዳችን ቤት ውስጥ እየገባ ነው። ሿሿ የሚሰሩትን ባለታክሲዎች ተመልከት። ራይድ የሚጠቀሙ እንትኖች አሉ፣ ተመልከት። በጣም በብዙ አይነት መንገድ ማህበረሰባችን ወደ ሌላ አቅጣጫ እየሄደ ነው። ይሄ መሰራት ያለበት መስተካከል ያለበት ነገር ነው። እንዴት ነው ማስተካከል ያለብን? እዚህ ላይ ነው መምጣት ያለብን። ዛሬ ልጆቻችንን ለማስተካከል እኛ መስተካከል አለብን። እኛ እንዳንስተካከል ደግሞ ያሉት ሁኔታዎች አልፈቀዱም። ስለዚህ እንደዚህ የተዘበራረቁ ሁኔታዎች አሉ እና በመንግስት በኩል ማስተካከል ያለበት ነገር አለ። እሱ ነው ማስተካከል ያለበት። መንግስት በራሱ በኩል የቀጠራቸውን ሰዎች የሚቀጥራቸውን ሰዎች የአሰራር ስርዓት ማውጣትና የመቆጣጠሪያ mechanism መፍጠር፣ ህዝብ ደግሞ ጥቆማ እንዲሰጠው ማድረግ፣ ይህንን ነገር መክፈት ያለበት ይመስለኛል። ካለበለዚያ ግን ከባድ ነገር ነው የሚመጣው። ሙስናው ልነግርህ አልችልም። ሰሞኑን አንድ ክፍለ ከተማ ተዘግቶ ነበር። ትናንትና በዜና ወጃ ላይ 44,000 ካርታ ነው ተሰብስቦ ተቃጠለ፣ ተወገደ። ያ እንግዲህ ለዘረፋ የተዘጋጀ ነው። ይሄ ለሚኩራ የሚሉት ክፍለ ከተማ ማለት ነው። አሁን አዲስ ነው የተሾሙ የነበሩት ሰዎች ምን ሆኑ? ለፍርድ ቀረቡ? ተጠየቁ? ምንድን ነው የተደረጉት? ከዛ በፊት ገንዘብ የተቀበሏቸው በሚሊዮን የሚቆጠር ብር ነው። ዛሬ እኮ ከመሬት አስተዳደር ጋር ተነጋግረህ ካርታ ታመጣለህ። በአንድ ቦታ ላይ ሁለት ካርታ አንተ የኔ ነው ብለህ ትሸጥለታለህ። ሰውየው 10 ሚሊዮን ብር ገዝቶ ማስገንባት ሲጀምር የኔ ነው የሚል ሰው ይመጣል። ሌላ ሰው እንዴት ዝብርቅርቅ ያለ ነገር ውስጥ እንዳለ ወደ ታች ወርደህ ብታየው በጣም ከባድ ነው። እና እነዚህን ነገሮች ስታይ ሙስና አገር እያጠፋ መሆኑን ነው የምትረዳው። በነገራችን ላይ ሙስና የሚለው ራሱ ቃሉ ራሱ
ዘመናዊ ሌብነት ነው።
ያው ስለዚህ ናይጄሪያ አሁን ከፍተኛ ሙስና ነበረባት። አንድ ቡድን አቋቁሞ ነው እነ ማህማዱ ቡሃሪ አንድ ቡድን አቋቁሞ የተወሰነ ጥረት አድርገው የተወሰነ ነገር ማስተካከል ችለዋል። በእኛ በኩል የተወሰኑ ሰዎችን በማሰርና እነዛን ሰዎች አስወግደህ ሌላ ቦታ በመትከል ነው። ኔትወርክ ነው ደግሞ አንዱ ሲነካ እዛ ጋር ነው contact የሚያደርገው፣ ተያይዘው ነው። ስለዚህ ይሄ ነው አደገኛው ነገር። ስለዚህ በአንድ መስሪያ ቤት የነበረ 60ና 50% ነው የምታስወግደው አንድ ሰው ስትይዝ። ይሄ ከባድ ነው፣ በጣም ከባድ ነው። እና አሁን ሙስና ስርዓት እየሆነ ነው። እሱ ላይ ስርዓት እየሆነ ነው። እሱ ላይ ነው ትኩረት መደረግ ያለበት። ትንሽ እንትን እንበልና በአሁን የጋራ ጠባያቸው አላቸው። ምንድን ነው የጋራ ጠባያቸው? እስኪ እነዚህ ሙስና የሚጠቀሙ ሰዎች እሱን ደግሞ በዝርዝር እናያለን።
እንደው እሱን ከማየታችን በፊት ዳሪ ቅድም እንደው ስታነሳ እኔ ያው እዚህ ባልደረባችን መሐመድ ስራጅ እንዲህ ማህበራዊ ጉዳዮች ላይ በደንብ ተሳትፎ ያደርጋል እና ያው እንደ ሰዎች እየደወሉ ቸገረን፣ ነገሮች ይመቻችሉን የሚሉ ሰዎች ያጋጥማሉ እና ከዚህ ጋር በተያያዘ የተወሰኑ እንቅስቃሴዎችን አብሬው ላድርግ ሞከርኩና ምናልን ለምንድን ነው እነዚህ ቀበሌ አካባቢ ያሉ በተለይ የድሃ ድሃ ብለው የሚመዘግቡ ሰዎች አሉ። በጣም ነው የሚገርም። የድሃ ድሃ ብለው የሚመዘግቡ ሰዎች እነዛ ሰዎች ያለምንም ችግር ቢያንስ ከሆነው ነገር ማግኘት እንዲችሉ ለማድረግ ያለመ ነው አላማው። እና እነዚህ ሰዎች ምንድን ነው የሚሰሩት? የሚደወለው ከተለያየ አቅጣጫ ነው። ችግሮች እየሰማን ያለ ነው። ስለዚህ እነዚህ ሰዎች መረዳት ያልቻሉበት ምክንያት ይሄ ድሃ ድሃ ተብሎ ማህበራዊ ወሳኝ ኩነት ነው ምናምን በሚባለው ታቅፈው ያንን ማግኘት ያልቻሉት ለምንድን ነው? እስኪ አንዳንድ ቦታዎች መጠየቅ የሚቻል ከሆነ በሚል እንቅስቃሴ ለማድረግ ሞክረን አንድ ሁለት ቦታዎችን ለመጠየቅ ሞክሬ ነበርና ወደዛ ሊያዳርሱ የሚችሉ ነገሮችን ምን ፈልገ ነው እንዲህ አይነት ነገሮችን ምን አለኝ ይህን መረጃ የሰጠኝ ሰው የድሃ ድሃዎችን ለመመዝገብ ወይም የድሃ ድሃ ተብለ ቀበሌ ውስጥ ተመዝግበ እርዳታውን ለማግኘት የሆነ ነገር ማድረግ አለብህ። የድሃ ድሃ ተብለ ቀበሌ ተመዝግበ ለማግኘት ማለት ነው። ታዲያ መስጠት የሚችል ሰው ከሆነ ሰውየው ድሃ ድሃ መሆን ለምን አስፈልገው?
አዎ ለነገሩ እኛ ሀገር ከዚህ በፊትም የሚባል ነገር አለ። ራስ መስፍን በስራቸው የነበሩት መሬቶች ላይ የነበሩትን ጭሰኞች ገንዘብ ቀጠሉባቸው። ዋጋ ይሄ በየእርሻ እንትኑ ጊዜ የሚያስገቡት እህል ቀጠሉባቸውና ንጉሱ ጋር ደረሰ። ኃይለ ሥላሴ ጠሩና ልጅ መስፍን ይሄ ነገር ጥሩ አይደለም፣ ይሄ መቀጠል በኋላ ላይ እኛ ላይ ነገር ያመጣብናል ምናምን አሉት። ራስ መስፍን ምንድን ነው ያላቸው? አይ ጃንሆይ ዝም ብለው ነው የሚሰጉት። ገበሬ እኮ የሚበላው ያጣል እንጂ የሚከፍለው አያጣም አላቸው። በቃ እሱ እኮ ነው አሁን ውድቅ ብለው የተቀዳደደ ልብስ ለብሰው ፊታቸው ከሰል መስሎ ሰው እንዴት ከነዚህ ሰዎች ላይ ገንዘብ ይጠይቃል? ወዝህ ጨፍ ብሎ አንተ ቦርጭህ ተንጠልጥሎ አርግዘህ እየመሰልክ እንዴት ነው ገንዘብ የምትጠይቀው?
እሱ ነው የሚገርመው። እንዲህ አይነት የወደቀ ሁኔታ ላይ ደርሰናል። እኔ አሁን ከነዛ ሰዎች ገንዘብ ተቀብሎ ምንድን ነው ይሄ ሰውዬ የሚሰማው ነገር? ይሄ ሰውዬ ይጠቅመናል? ይህ ሰውዬ ለሀገር ሰላም ያስባል? ይህን ሰውዬ ይዘን ነው እድገት የምናስበው? እንዲህ አይነት ሰዎች ናቸው ቀበሌ ውስጥ አካባቢ ያሉት። ስለዚህ እኛ እዛ ጦር ሜዳ እየተዋጋ ነው ያለው ህወሓት ረስቶብን ሄደ ነገር አለ ማለት ነው።
አይደለም እኔ የማስበው ነገር አለ። አሁን ህወሓት 27 ዓመት ሙሉ ይሄን ሀገር ብልሽት ሽት አድርጎታል። በተለይ እነዚህ ቀበሌዎች area ላይ በድንገት ብድግ ብሎ ጓዙን ሸክፎ ሲሄድ ቀበሌ ረስቶ ነው የሄደው።
ድንገት ስለተመጣበት።
ድንገት ስለተመጣበትና ያ የተረሳው ቀበሌ አለ አሁን።
አለ በትክክል።
ምክንያቱም እኔ ቀበሌ ላይ የማተኩረው ቀበሌን ስለምጠላ አይደለም። ይሄ የአስተዳደር እርከን ነው። እኔ እሱን አይደለም ችግሬ። ግን ቀበሌ ከማህበረሰቡ ጋር የሚገናኘው ቀጥተኛ ከማህበረሰቡ ጋር መንግስት ከህዝብ ጋር የሚገናኝበት ዋነኛው መስመር ነው።
ዋናው ድልድይ እሱ ነው።
ይሄንን መስመር ማስተካከል ካልቻለ መንግስት እላይ ሆኖ ስለ ዳቦ ቅርጫት ቢያወራ የፈለገ ነገር ቢል ምንም ዋጋ የለውም።
ትክክል።
ይሄን ታች መሬት ላይ መውረድ ያለበት እና ወይዘሮ አዳነች አቤቤ ታች ወርደው ነው ማስተካከል ያለበት። በአዲስ አበባ ማዕከል ደረጃ የሚሰራ አንድ ሰሞን አንድ ነገር ተጀምሮ ነበር። ታስታውስ እንደሆነ ይሄ ሰላጣ ምናምን መትከሉን በክፍለ ከተማ ደረጃ እስኪ mission ተሰጥቷቸው እያንዳንዳችሁ የራሳችሁን ጉዳይ ይሄ መሬት አስተዳደሩ ምናምኑ ምናምኑ ስሩ፣ እራሳችሁ እሁድና ቅዳሜ ከአርብ ጀምሮ አርብ፣ ቅዳሜ፣ እሁድ ስሩ ብለው የካቢኔ አባላቶችን ራሱን ወደ ክፍለ ከተማ ማውረድ ጀምረው ነበር። ያው እኛ እንግዲህ ፋሽን ካልሆነ በስተቀር አሁን ደግሞ የምሰማው ነገር የለም። አንድ ሰሞን ግን እንደዚህ አይነት ነገር ተጀምሮ ትንሽ መነቃነቅ ተጀምሮ ነበር። ጠቅላይ ሚኒስትሩም አንዳንድ መስሪያ ቤቶች በድንገት መምጣት ችለው ነበር። ያኔ በድንገት ስትገባ የምታገኘው ሰው አለ።
የተማረረ።
አዎ፣ የተማረም የተማረረ። ስለዚህ ከህዝብ ጋር ያለው ግንኙነት መንግስትና ህዝብ መራራቅ የለበትም። በሚቀጥሉት እኮ 3 ዓመታት ይሄ መንግስት ይሄን ህዝብ ነው የሚያስተዳድረው። ምርጫ ሲደርስ አይደለም ወደ ህዝብ ጋር የምትመጣው፣ ታች ቀበሌው ጋር ምን ይሰራል? አሁን የአዲስ አበባ መሬት ምን እየተሰራ ነው አዲስ አበባ ላይ? አንተ እኮ አንድ ቤት 30 40 ሰው ነው ተከምሮ የሚያድረው። አዲስ አበባ እንደው እኔ የምሰምጥበት ቦታ አታ እንጂ በሰው ብዛት ልሰምጥ ትንሽ ነው የቀራት። እንደሱም ሆኖ አሁን በሀገሪቱ ውስጥ ያለው ባለሀብት ሁሉ ገንዘቡ ወደ አዲስ አበባ ነው invest የሚያደርገው። አዲስ አበባ ላይ አንዲት ስንዝር መሬት እንዳትቀር ነው የተደረገው። ይኸው ልጆቹ ኳስ የሚጫወቱበት ምናምን እኮ የለም እኮ፣ እያንዳንዱ ይሸጣል። ኢህአዴግ ሲሸጠው ነበር። አሁን ደግሞ እነዚህኛዎቹ መሬት አስተዳደሮቹ ቀላል ይቸበችቡታል። ይሄ ነው። ስለዚህ ይሄ መሬት አስተዳደር ላይ ብቻም አይደለም። አሁን ከባዱ ነገር እሱ ነው። ምናልባት አንዳንድ ስራዎች እየተሰሩ መሆኑን መረጃው አለን። የተወሰነ ነገር መስተካከል ይኖረዋል ብዬ አስባለሁ።
ቆይ ዳርዬ፣ እኔ ጠፍቶ ነው ወይ ነው? ለምሳሌ እዚህ ክፍለ ከተማ ላይ የመንገድ ትራንስፖርት ቅርንጫፍ ጽሕፈት ቤቶች ላይ ብትሄድ አሁን እነዛ ሰዎች ፖሊስ አያቸውም ነው፣ ደህንነት አካሉ አያይም ነው። እንዳንተው ሰው ነው ጉዳይ ለማስፈጸም ይሄዳል። መቼም መንጃ ፈቃድ ልታድስ ስትገባ በር ላይ ቆሞ መንጃ ፈቃድ ነው ይለዋል በድፍረት። አዎ ካልካቸው ለነሱ 3,000 ብር ወይም 4,000 ብር ሰጥተህ በጓሮ በር ገብቶ አድሶ ይመጣል። ይህንን የሚጠይቁ በአደባባይ ነው፣ ሳይደበቁ ነው። ይህንን የህግ አካል አያይም ወይም አንድ የህግ መስሪያ ቤት ውስጥ የሚሰራ ሰው አይመለከትም። ይህንን ማስቆም ያልተፈለገበት ምክንያት አንዳንድ መንግስትን በራሱ በዚህ ጉዳይ ላይ
ቅድም ያልኩህ ነገር ነው ሀሽ። በነገራችን ላይ እያንዳንዱን ነገር ካነሳን ልንላቀስ እንችላለን። አሁን ብዙ ነገር ነው የሚነሳው እያንዳንዱ መስሪያ ቤት፣ እያንዳንዱ የመንግስት መስሪያ ቤት ላይ ካነሳን ግን በመሰረታዊነት ሊለወጥ የሚችልበት መንገድ መጀመር አለበት። አሁን ሰው የኑሮ ውድነቱን ይሏል። ከዚህ ከሙስናው ጋር የተያያዘ ነው። አንዳንድ ጊዜ እንደውም ይሄ የኑሮ ውድነቱን ለመቋቋም የሚወጡ መመሪያዎች purposely እንትኖቹ እንዲጨምሩ ተደርገው የሚወጡበት መንገድ አለ። በጣም ከባድ ነገር አለ። በመንግስት በኩል የቁጥጥር እንትኑን ከላይ ያመጣዋል። ታች ያሉት እኮ ለቁጥጥር የማይመቹና ራሳቸው ሊቆጣጠሯቸው የሚገባቸው ሰዎች ናቸው እኮ እንዲቆጣጠሩ የሚቀመጡት ሰዎች። እነዚህን ሰዎች ነው ማጥራት። እነሱ ላይ ነው ይሄ control system ኡን ማድረግ። Control system ኡን ይሄንን ነው እነሱን መቆጣጠር የሚቻልበት የአሰራር ስልት ካልተነደፈ በስተቀር ከባድ ነው፣ ለመኖር ከባድ ነው። ስለዚህ ገንዘብ ያላቸው ሰዎች በይበልጥ ወደ ገነት ይቀርባሉ፣ ገንዘብ የሌላቸው ሰዎች ደግሞ ወደ ገሃነም ይወርዳሉ ነው ነገሩ። እሳት ላይ ተጥሎ ነው። ዛሬ እኮ በቀን አንዴ የመብላት ችግር እዚህ አዲስ አበባ እኔ አንዳንድ ጊዜ ቆመን መሄዳችንም እንደ ሀገር በጣም ከባድ ነው፣ ከባድ ነው። 3 በቆሎ 55 ብር ነው የምትገዛው። 3 በቆሎ በአንድ ብር 12 ሲገዛ የነበረ ለምን ተወደደ አይደለም የምለው ያው ለምን ጨመረ አይደለም፣ እርሻ አጥተን ነው፣ መሬቱ ጠቦን ነው። ምን አሁን በቆሎ ለምንድን ነው እንደዚህ የተወደደው? ዝም ብለህ እኮ ትንሹን ነገር ስታነሳ እዚህ አጠገብህ ነው በቆሎ ያለው፣ መሬቱ አለህ እዚህ ጋር፣ ለምንድን ነው ማታርሰው? እና በ3 ወር የሚደርስ በቆሎ በብር 10 የማትበላው ለምንድን ነው? ይህን የህዝብ ብዛት ሊሆን ይችላል ምናምን ሊሆን ይችላል፣ እንደዚህ ልትል ትችላለህ። At least የተወሰነ ነገር ይጨምር፣ ግን እንደዚህ ሰማይ ሊነካ የሚችልበት መንገድ የለም። በአንድ ቀን ልዩነት እኮ እቃ መግዛት ትፈራለህ እኮ። ሱቅ አሁን ልጅህን ስትልካት እንዲህ ባባ ቢጨምርስ ይለዋል። ስኳር እኮ 60 ብር ሰተናት ሄደን እኮ 120 ብር፣ ነጭ ሽንኩርት ወደ 200 ገደማ ነው ሲባል አትደነግጥም? እኔ መንግስት ራሱ አይደነግጥም እንዴ? አይደነግጥም? ይሄን ነገር ነው መረጃው የለውም
አለው እንጂ ግን
ምንድን ነው ይሄንን ነገር control ሊደረግ? እኔ ይሄ ህዝብ ሀገሩን በጣም ነው የሚወደው። የግል ፍላጎቱንና በግል የደረሰበትን ችግር ይዞ ወደ አደባባይ መውጣት በዚህ ወቅት ሀገርን ያፈርሳል ብሎ ያስባል። ስለዚህ ስለ ሀገሩ የማያስብ ዜጋ የለም ነው። እኛ ስለ ሀገራችን በጣም የምንቆረቆር ሰዎች ነን፣ ምክንያታዊም ስለሆንን ነው። ጠላቶቻችን ብዙ ናቸው። ጠላቶቻችን ፋታ እንድናገኝ አይፈልጉም። በዛ ላይ ባንዳዎች አሉ መካከላችን ሀገራችንን ለማፍረስ። ስለዚህ እነዚህን ነገሮች እያሰበ ሰው ተጎዳ። ግን እስከ መቼ ድረስ ነው የሚቀጥለው? በራሱ ሰው እየተጎዳ እዛኛው ጦርነት ላይ እየተፋለመ እዚህኛው ጦርነትስ እንዴት ይሁን? የመሀል ሀገሩ ጦርነት ከሱ ጦርነት እንኳን ሊገላገል የሚችልበት መንገድ ሊኖር ይገባዋል ብዬ አስባለሁ። ሙስና ያለባቸው ሀገሮች የጋራ የሆነ ጠባይ ያላቸው ብለህ አንዳንድ ጥናቶች እንደዚህ ያሉ፣ ለምሳሌ በጣም ሙስና የበዛባቸው ሀገሮች ላይ ህዝባቸው ፍጹም ድሃ ይሆናል። እነሱ ናቸው ድሃ የሚያደርጉት። አሁን አፍሪካ ላይ ግልጽ ያለ ዘረፋ ነው ያለው። ግልጽ ያለ መሪዎቹ፣ ቤተሰቦቻቸው፣ ባለስልጣኖች የሚኖሩበት ሁኔታና እነ ዶክተር ደብረጽዮን ልጆቻቸው ውጪ ናቸው። ደብረጽዮን መንገዱ ጠቦበት እንጂ ውጊያ ውስጥ መቆየት አይፈልግም። እንደዚህ የከረረ ውጊያ ውስጥ መቆየት አይፈልግም። አሁን መውጫው ጠቦት እንጂ ግን ዛሬም ድረስ እነሱ ልጆቻቸውን ዘር የሰው ልጅ ነው የሚያስገድሉት። እሱ ነው የባለስልጣኖች ስራ፣ ዋነኛው እሱ ነው። ሌላው ይሄ ሙስና የበዛባቸው ሀገሮች ብዙ ጊዜ ሶሻሊስት እና አብዮታዊ ነን ይላሉ። ብዙ ጊዜ ስርዓት መለወጥ በሀገር ላይ ያለመረጋጋትን ይፈጥራል። በሀገር ላይ ያለመረጋጋት መፍጠር በራሱ የመሪዎች ዘዴም ነው አንዳንድ ጊዜና አለመረጋጋቱ ሲፈጠር ስለ ሰላሙ ነው የምታስበው፣ ስለ አንተ ኑሮ ነው የምታስበው። ስለዚህ ቅድሚያ ለሰላሙ ስትሰጥ አንተን ደግሞ እዚህ ጋር በዘረፋ ያጣድፈዋል። እሱም ነገር አለ። ዴሞክራሲያዊ አስተዳደር ያላቸው ሰዎች ሙስናን በበቂ ሁኔታ ይመክታሉ። ያጠፋሉ አይደለም፣ ይመክታሉ፣ ይከላከላሉ፣ ይቀንሳሉ፣ ደረጃውን ይቀንሳሉ። ዴሞክራሲያዊ ስርዓት አንዱ የዴሞክራሲያዊ ስርዓት መገለጫ ሙስናንን መቆጣጠር ነው። በሌላ በኩል ህዝቦች በነጻነት ከቦታ ቦታ ተንቀሳቅሰው ለመነገድ ያልቻሉበት ቦታ ነው ሙስና ያለው። እዛ ጋ የሆነ ውጊያ አለ። ስለዚህ ከዛ ስንዴ የሚመጣ ከሆነ እዚህ ያለው ስንዴ ይጨምራል። በጎን በኩል ደግሞ እነዛኛዎቹ እዛ ጋ ያሉት መንገድ እንዲዘጋና ውጊያ እንዲከፈት ያደረጉት ወገኖች ደግሞ በሌላ በኩል ደግሞ ስንዴውን አምጥተውት በከፍተኛ ገንዘብ እንዲሸጥ ያደርጉታል።
ከመቀሌ አዲስ አበባ መግቢያ የወጣው አሁን ገንዘብ በጣም ትንሹ 11,000 ብር ነው። ከመቀሌ አዲስ አበባ በጣም ትንሹ ወደዚህ ወደ አዲስ አበባ መምጫ በጣም ትንሹ እዛ አቅራቢያ ካለው ነገር ወደዚህ ነው መምጣት።
መግቢያ ማለት
አሁን ያልከው ነገር ነው።
ሌላው ወደ ስልጣን በጉልበትና በጠመንጃ የመጡ ሰዎች በአብዛኛው ለሙስና የመጋለጥ እና ወደ ሙስና የመግባት እንትናቸው ይሄ ባለውለታ ነን፣ ኃላፊ ነን፣ እኛ መስዋዕትነት ከፍለን ያመጣ ነው፣ ስለዚህ ይገባናል አይነት ስሜት ስለሚኖር ነው ዘረፋ የሚኖረው። ባለፉት 27 ዓመታት በኢትዮጵያ ስም በእርዳታ የመጡ የተወሰነ አንድ ዓለም አቀፍ መጽሔት ነው ኦርቢስ የሚባል አውጥቶት ነበር። ወደ 31 ቢሊዮን ዶላር ወደ ኢትዮጵያ መግባት ሲገባው ወደ ባለስልጣኖች ኪስ ገብቶ ነው የሄደው። እና አድማጭ አለ እያልከኝ ነው?
አለና። ሄሎ
ሄሎ፣
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አስተያየት ለመስጠት ነበር።
ይቻላል። ማንም በልኬት።
መሐመድ አጎናፈር ነኝ ከአዋሪ አካባቢ።
እሺ መሐመድ።
ሰላም ናቸው?
አለን አለን። እንዴት ነህ?
ያው ያነሳችሁት ጉዳይ ያው የብዙዎችን ቤት የሚያንኳኳ ጉዳይ ነው። ይሄ በተለይ ሙስና የሚባለው ነገር እንደው አገራችን ብቻ ሳይሆን ዓለም ላይ ለሚፈጠሩ ችግሮች የተለያዩ ምክንያቶች ቢኖራቸው የመጀመሪያው ምክንያት ተብሎ የሚታሰበው ምንድን ነው? ይሄ ሙስና ነው። ማለት የሆነ የራስህን የሆነን ጉዳይ የሚሆን ያንተም ያልሆነን ነገር ለማስፈጸም ባልተገባ መንገድ መሄድ ማለት ነው። ያ ደግሞ ምንድነው በተለይ እንደኛ ባለች ሀገር ላይ በጣም ብዙ ነገሮችን ሲፈጠር እያየን ነው። ቅድምም አቶ ዳርሰማ ሲያነሱት ነበር። ዜጎች ምናልባት safety net ምናምን ነገር ወይም ደግሞ የድሀ ድሀ ተብለው ለመረዳት በወር ሊያገኙት የሚችሉት ነገር 700 ወይ 1000 ብር ምናምን ነገር፣ ያንን ነገር ለማግኘት ግን ማለት ነው የሚጠየቁት ነገር እንዳለም ሲነሳ ነበረ። እና ማለት ምን ማለት ነው እንግዲህ እኔ እንደተባለው የሚከብድ ነገር ነው። ሰው አንድ safety net የሚሰራ ይሄ እንትኑን ስለማውቀው ነው። Normally ቀጥታ የሚረዳ የሚባል ሰው በወሩ 700 ብር ነው የሚሰጠው። ምክንያቱም ምንም አይነት ስራ ሳይሰራ 700 ብር በየወሩ በባንክ ይገባለታል። ሌላ ደግሞ በጠዋት እየወጡ 12 ሰዓት ላይ ምናምን ነገር ጽዳት የሚያጽዱ ሰዎች አሉ። በቤተሰባቸው ልክ አራት ቤተሰብ አምስት ቤተሰብ ከሆነ 1000 ምናምን ነገር ድረስ ይረዳሉ። ያንን ግን ለማግኘት እንደተባለው ሌላ ክፍያ የምትፈጽም ከሆነ አንድ እንጃ የወረደ ነገር ነው ማለት ነው። ይሄ ሙስና ደግሞ ምንድን ነው? አንደኛ ነገር ወደ ስራ ቦታም ስትገባ አንደኛ ነገር የምትጠየቀው ነገር አለ። አንተ ለዛ ቦታ ብቁ መሆንህ የትምህርት ዝግጅት፣ የስራ ልምድህ ምናምን ነገር ሳይሆን የሚታየው በእግርህ የሚሄድ ሰው የሚጠበቅብህ ቀጥታ በፊት ለፊት ይሄ በእጅ ለሰዎቹ እዛ ቦታ ላይ ላሉ ሰዎች የሰው ትዳር የሚባሉ ሰዎች ማለት ነው የሆነ ነገር አበርክተህ ካልሆነ በስተቀር ስራ የማግኘት እድሉ መጀመሪያ ነገር የተዘጋ ነው ማለት ነው። እንትንም ነገር አለ። ለምሳሌ አንዳንድ የግል ኮሌጆች ለምሳሌ ከግል company ዎች ጋር የሚነጋገሩት ነገር አለ። ለምሳሌ አንድ የግል ኮሌጅ ተመርቆ የሄደ ተማሪ ማለት ነው የሆኑ ሰዎች ላይ ይላክና እዛ ቦታ ላይ ሄዶ ስራ ያገኛል እንጂ ማለት ነው እሱ ባለው የትምህርት ዝግጅት የስራ ልምድ ምናምን ብቃቱ ምናምን ነገር ሳይሆን በእንደዚህ አይነት መንገዶች ስራ ያገኛል። ያ ነገር የማይቀየር ከሆነ መንግስት ነው እኔ በነገራችን ላይ ቅድም መንግስት አይሰማም ወይ ምናምን ነገር መንግስት በዚህ ሰዓት ማለት ነው እኔ ይሰማል ብዬ አላስብም። ምክንያቱም ማለት ነው የኑሮ ውድነቱ ወይም ችግሩ ምናምን ነገር ማለት ነው እየነካ ያለው እታች ያለውን ማህበረሰብ ነው። የኢትዮጵያ ሕዝብ ደግሞ ምንድን ነው ያለው? አንዱ በጣም ጣሪያ አለ፣ አንዱ ደግሞ በጣም የድሀ ድሀ ተብሎ ታች ነው ያለው። እታችና ላይ ይሄ መካከለኛ የኑሮ ደረጃ የሚኖር ሰው ስለሌለ በመካከል በጣም ክፍተት ስላለ መንግስት ምናምን ነገር መንግስት ምኑ ተነካና መንግስት እኮ ማለት ነው እኛ ከዛሬ ወደ ኋላ ስንሄድ ማለት ነው ሰዎች ተርበው በኃይለ ሥላሴ ጊዜ የሚባል ነገር አለ። ሰዎች በረሀብ በሚረቡበት ሰዓት ላይ በሚሊዮኖች ተከፍሎ ኬክ መጥቶ ልደት የሚከበርባት ሀገር ላይ የነበርን ሰዎች ስለነበርን መሪዎቻችን አይሰሙም። ግን እንዲሰሙ ማድረግ መቻል አለብን። እንዲሰሙ የምናደርግበት መንገድ ደግሞ ምንድነው? የኢትዮጵያ ሕዝብ ምንድነው? ውስን ሰዎች ፍላጎት ይሄ ለውጥ እንዲመጣ ያለው ችግር እንዲቀረፍ ይፈልጋሉ። ግን አደባባይ መጥቶ ለውጥ እንዲመጣ የሆነ ነገር ማድረግ የሚችሉ ሰዎች ናቸው። ፈላጊው ብዙ ነው። የሆነ ነገር ለውጥ እንዲመጣ ደግሞ ማለት ነው ጩኸት ወይ ደግሞ ግፊት ምናምን ነገር የሚያደርጉ ሰዎች ደግሞ ጥቂት ሰዎች ናቸው። እነዛ ጥቂት ሰዎች ደግሞ በሆነ አጋጣሚ ከተበሉ ማለት ነው ምናልባትም የሀገሪቱ የመለወጥ ነገር ማለት ነው ረጅም ጊዜ ሊወስድ ነው ማለት ነው።
መልካም።
ደግሞ ማህበረሰባችን የሆነ ነገር ሲፈጠር ማለት ነው ጓዶ ለጓዶ ማጉረምረም ሳይሆን ማለት ነው መንግስትም በፊት ለፊት የሚያገኘው ቅድም የተባለ ነገር አለ። የመንግስት የመጨረሻው አካል የሚባለው ቀበሌ ነው። ቀበሌ ላይ ሄዶ ማለት ዜጎች ማለት ነው መብቶቻቸውን በተገቢና በአግባብ ባለው መንገድ ጠይቀው ማለት ነው ጉዳዮቹን ደግሞ ሳንቲም ከፍሎ ሳይሆን ማለት ነው የሚገባውን ጉዳይ በአግባቡ አስፈጽሞ መውጣት ነው እንጂ ያለበት ይሄ ጊዜ ችግር አሁን እኔ የሆነ ነገር ጉዳይ ላስፈጽም ሄጄ ያ ጉዳይ እንዲፈጸምልኝ የሆነ ነገር ማድረግ የለብኝም። በቃ መፈጸም ካለበት በአግባቡ እንዲፈጸም መጋጨት መቻል አለብን። እዛ ቦታ ሄደን የሆነ ነገር ማድረግ አለ፣ አለበለዚያ የምንለወጥበት እንትን አይኖርም ብዬ ነው የማምነው። አመሰግናለሁ።
እናመሰግናለን አቶ መሐመድ። ቅድም አሁን ከዚህ ጋር በተያያዘ ዳርሴ ምናልባት ታስታውስ ከሆነ ከዚህ በፊት አንድ ነገር አንስተ ነበር። ሌላም አድማጭ አለን መሰለኝ። ሄሎ።
ሄሎ።
አቤት።
አሴ።
አቤት ወለተ።
እንዴት ነህ?
እንዴት አልሽ?
እናንተ ጠፍታችኋል። ዳርሰማ
ሰላም ነሽ ወይ?
አለ ግን
አለሁ አለሁ።
ጠፍተሃል እኮ።
አለሁ እንዴ አለሁ፣ እሑድ እሑድ አለሁ እኮ።
አዎ መኖርማ ትኖራለህ። ለእኔ ጠፍታችሁብኝ ነው እንጂ ሳምንት አላገኛችሁም እንዴ? እንዴት ነው አላውቅም።
ተገናኝተናል።
ተገናኝተናል። እሑድ
ተገናኝተን አርቆብኝ ነው።
ረዘመ።
ደህና ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለዚህ ቀን እኛ በዓላችን ነው። ለዚህ ቀን እንኳን አደረሰን።
እንኳን አብሮ አደረሳችሁ።
ለአድማጮችን በሞላ ማለት ነው። እና ዛሬ ያው ትልቁን ነገር ነው ያነሳችሁት። ግን አሁን እኛ ማለት ነው መንግስት ላይም ብቻ ጫና መጣል የለብንም እኮ። መንግስት እኮ የተወካዮች ምክር ቤት ላይ ሳይቀር እኮ ይሄ ሴክተር እንኳን ሌባ ነው ብሎ በይፋ የተናገረ መንግስት ነው። እና ህብረተሰቡም እኮ አብሮ ማገዝ አለበት ብዬ ነው የምለው። ግን 30 ዓመት ሙሉ ሲዘርፍ የኖረ ሰው በአንዴ ቆም አቁም ብትለው አይቆምም። ለምን? ሸሚዙን ቀይሮ ብዙ ሰው ስለተቀመጠ ማለት ነው። ያ ሸሚዝ የቀየረ ሰው እስካልተነሳ ድረስ ይሄ ሙስና አይቀርም። ለምን ይወራረዳል? ይሄ ሌብነቱ መወራረድ አለበት። እናንተ ሙስና ብላችሁታል፣ ዶክተር አብይ ግን ሌብነት በሉት ብሏል። ለምን ይሄ ሌብነቱ የተለመደ ስለሆነ አዛ ጋ እኮ ስለ ሙስና ሰው ተይዞ እንትን እያለ እኮ በጎን ደግሞ ስለ ሙስና የሚቀበል ሰው ታያለህ። ይሄ ምን ይመስልሃል? የመጣው አባዜ በቃ አሁንም አልለቀቃቸውም። ሸሚዛቸውን ነው እንጂ የቀየሩት ሰዎቹ አልተቀየሩም፣ ውስጣቸው አልተቀየረም። በያሉበት ሴክተር አሉ፣ አብዛኛዎቹ አሉ ብዬ ነው የምለው። ለምን መንግስትማ እኮ ጥሩ መስራት እንዳለብን፣ አገሪቷ ወደ ከፍታ እንደመሄድ እንዳለባት፣ ህዝቡ መብላት እንዳለበት እኮ እየጮኸ ነው፣ እየተናገረ ነው። መቼም አንተም ብትሆን በ4 ዓመት በ5 ዓመት እንግዲህ 30 ዓመት እንትን ያለውን ነገር በአንዴ ማስተካከልም ይከብዳል። በእርግጥ ደግሞ እንዲህ ስልም ደግሞ መንግስትም ደግሞ የሚሰራው ስራ ይኖራል፣ መስራት አለበት ብዬ የምለውን ነገር ይኖራል። ለምን እዛ ሸሚዛቸውን ያልቀየሩ ሰዎችን እነሱን ማጽዳት፣ በቃ ሁሉን ነገር ውስጥ ገብቶ ማየት፣ አላይ ማዘዝ ሳይሆን አታች ወርዶ ደግሞ ማየት፣ መጠየቅ፣ ምንድን ነው የሚሰራው፣ ምንድን ነው እንደገና ዲጂታል ነገር እንዲመጣ ማበረታታት፣ እንትኖች እነዚህ የመንግስት መስሪያ ቤቶች ዲጂታል እንዲኖራቸው መጣር፣ እዛ ላይ መስራት አለበት። እንደገና እነሱንም ስልጠና መስጠት፣ ሙስና መጥፎ እንደሆነ አሁንም ለልጆቻችን እኔ ተዋርዶ እንዳይሄድብን መወራረድ እንዳይመጣ እንደ በትምህርት ሴክተሩም ላይ ይሄ ጫና ተፈጥሮ ልጆቻችንን መማር እንዳለባቸው ነው የማስበው። ለምን ይሄ ካልሆነ አሁን የራሱ safety net ተብሎ እኮ መጥቶ እንዴ የሚሰሩ ሰዎች፣ መስራት የሚችሉ ሰዎች እኮ ቁጭ ብለው ብር እየተከፈላቸው እያየን ነው። አይናችን እያየ እየተቸበቸበ ነው በዝምድና በወገን። ለምን ያየሁት ነገር ስለሆነ ነው ይሄን የምናገረው። እከሌን ታውቃታለህ፣ እከሌን ታውቂያታለሽ ተብሎ ተመዝግቦ እኮ ዛሬ የመንግስት ገንዘብ በእርዳታ ቢመጣ በኢትዮጵያ ስም የመጣ ገንዘብ እኮ ታችኛው ህብረተሰብ፣ ምንም የሌለው ህብረተሰብ ይጠቀም፣ መስራት የማይችለው እየተባለ መስራት የማይችለው እያለ መስራት የሚችሉ ሱቅ እንኳ ሰርተው የሚችሉ ሰዎች ቁጭ ብለው እየተቀለቡ እያየን ነው። ከዚህ ላይ ስራውንን በርትቶ መስራት አለበት መንግስትም፣ ህዝቡም ደግሞ መንግስት ጋር እጅ ጓንት ሆኖ ይሄን ነገር ሙስናውን ማጥፋት አለበት። ይሄ ካልጠፋ ሀገራችን ከፍ አትልም እና ይሄን ማድረግ አለበት። እናንተ ለምታደርጉት ነገር እግዚአብሔር ይስጥልን። አመሰግናለሁ። መልካም ቀን ዋሉልኝ። አመሰግናለሁ።
እናመሰግናለን። ሁለተኛም ዳዲ ቅድም እያነሳሁት የነበረ ነገር ነበር፣ ታስታውስ ከሆነ ምናልባት የሌሎች ሀገሮችን ተሞክሮ እያነሳለን ነበር። ምናልባት አሁን እየተነሳ ካለው ጉዳይ ጋር በተያያዘ ስለ ፓርላማ ውሎ ምን አባ ጎሎብህ ነው ከተባለው ፕሮግራም ጋር አብሮ የቀረበ ነበር። ፓርላማ አካባቢ ለምሳሌ የዛ የህዝብ ተወካዮች ምክር ቤት አባላት የሚቀርብላቸው የምግብ ፍጆታና የሚያወጡት የገንዘብ ወጪ አለ። ምናልባት እዛ ጋር ያሉ ሰዎች ናቸው የህዝብ ተወካይና ታች ያለው ማህበረሰብ ሁኔታ ማየት ያላስቻላቸው እነሱ አጠገባቸው የሚቀርብላቸው ነገር ስላለ ነው ወይ የሚል አንስተን ነበር። ሌሎች የመንግስት መስሪያ ቤቶችን በተመሳሳይ መልኩ ለሰራተኞቻቸው አነስ ባለ ዋጋ አቅርቦቶች አሏቸው። መንግስት ግን ያንን የሚያደርገው እነሱ በደሞዝ ስለሚሰሩ ህዝብን ያገለግላሉ ተብሎ ስለሚታሰብ ነው፣ እንደ እሳቤ ካየ ነው። ግን እነሱ እዛ ቦታ ላይ የሚቀርበው ነገር ግን ማሰብ እንዳይችሉ አድርጓቸው ነው ወይ የመንግስት አካላት ይሄን ነገር ማየት ያልቻሉት?
እኔ አሁን ቅድም የመጀመሪያው አድማጫችን አቶ መሐመድ አጎናፍር ሲናገሩ መንግስት ምን ይነካል አልተነካም አይነት ነገር ነበር። በጣም ነው የሚነካው። የተወሰኑ ነገሮች አሉኝ ወደ በኋላ ላይ ማቀርባቸው።
እሺ፣ አንድ አድማጭ እናስገባና። እሺ፣ ሄሎ ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ናችሁ?
አለን አለን።
እንኳን አደረሳችሁ። ሁልጊዜ አድማጫችሁ ነኝ። በመስመር ላይ አልገባም እንጂ።
እሺ፣ እናመሰግናለን። ማንም በልኬት ነው።
ለምትሰጡት አገልግሎት ያው ሰፊ ምስጋና ነው፣ ላቅ ያለ ምስጋና አለኝ።
እናመሰግናለን።
እድሜ ጤና ይስጣችሁ።
አሜን አሜን።
የማይቋረጥ አገልግሎት ፈጣሪ ከእናንተ ጋር ሆኖ እስኪ ያስቀጥልልን እላለሁ።
አሜን። በጣም እናመሰግነው።
አዎ፣ ግን ይሄ እንዳለ ሆኖ አስተያየቴ የንግግር ችግር የለብንም። አሁን በየትም አቅጣጫ ቢሆን ግን ተግባር እያየን አይደለም። አሁን ጥቆማ ሰጥተንም የተያዙ ሰዎች አሉ ለይስሙላ ማለት ነው። ግን በበር ገብተው ደግሞ በጓሮ እየተለቀቁ ስለሆነ ይሄ እንዴት ነው? አሁን ቀበሌ ላይ ያላችሁት እኛ በጣም ከባድ፣ በተለይ በዚህ በመታወቂያ ዙሪያ ማለት ነው። አዲስ መታወቂያ መጣ ምናምን እየተባለ ይወራል በሁሉም አቅጣጫ፣ ግን ተግባር ላይ የለም። ንግግር ላይ ያው ከላይም እስከታችም አለ። ማንም እንደኔ አይነቱ መሀይም ማንም ንግግር አያጣም፣ ይናገራል፣ ግን ተግባር ላይ የለም። በተለይ በተለይ ደካማው እንደኔ አይነት የኔ ቢጤ በመታወቂያ ዙሪያ ዛሬ አሁን ባለፈው መታወቂያ ጠየቁ። መቼ የሰጡንን መታወቂያ ነው እኛ ወጥተን የምናሳያችሁ? እና ይሄን ለማለት ነው። ሰዓታችሁ እንዳልወስድ ግን ለእናንተ ላቅ ያለ ምስጋና አለኝ። እንኳን አደረሳችሁ ለሁሉ።
እንኳን አብሮ አደረሰን።
እናመሰግናለን።
በነገራችን ላይ ሀሽም መግቢያችንም ላይ ማለት ነበረብን፣ ለክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ነበረብን። ለመስቀል በዓል እንኳን አደረሳችሁ። እስኪ አድማጮችን ትንሽ ወደ በኋላ ላይ እድል እንስጣቸው።
አሁን ትንሽ ለመጡትም ጥያቄዎች ምላሽ
አንዳንድ ነገሮች እናንሳ።
ያው ምላሽ ሳይሆን መፍትሄ በጋራ መፈለግ ነው።
አዎ፣ ዋነኛ ነገር የፕሮግራማችን ዋነኛ ዓላማ ሌብነትን የሚጠየፍ ትውልድ እንዲኖሩ ማድረግ ነው። በዚህ ላይ ሁላችንም መስራት አለብን። ቅድም ጀምሬው ነበረ የአቶ መሐመድ አጎናፍርን አባባል፣ ለመንግስት አደገኛ ነው። መንግስት ይነካል በደንብ። እንደዚህ አይነት ነገሮች መቆጣጠር ማንችልና በአግባቡ ህዝብን ለማስተዳደር የማንችል ከሆነ መንግስት እኮ በህዝብ ነው የተመረጠው፣ በህዝብ እንዲወገድ ይደረጋል። እና ስለዚህ መንግስት ይነካል፣ በስነ ስርዓት ይነካል። እና እንደዚህ አይነት ነገሮች ደግሞ ሚዲያዎች ደግሞ ከታች ያሉትን የማህበረሰብ እንትኖች፣ የሚዲያ ዋነኛው ስራ መንግስትንና ህዝብን ማገናኘት ነው። በሁለቱ መሀል ያሉትን ነገሮች ማገናኘት ነው። አሰራሮችን ምናምኖችን መፈተሽ፣ እንደዚህ አይነት ችግሮችን ለህዝብ ማቅረብ፣ ህዝብ እንዲወያይበት ማድረግ፣ የሚመለከታቸው አካሎች ደግሞ እርምጃ ወስዶ እንዲያስተካክሉ ማድረግ ነው። ስለዚህ ይሰማሉ፣ ግን mechanism ኡ ነው። አሁን ቅድም እንዳልነው እኔ ሙስና እኛ ሀገር ስርዓት ሆኗል። በቃ እኔ እሱ ላይ ተስማምቻለሁ። አሁን ወንድሜ ያለውን የመታወቂያ ነገር ላንሳልህ። ቀለል ያለ ነገር ነው። ከዚህ በፊት የሆነ በሳምንት አንድ ቀን ምናምን መታወቂያ ይቀይሩ ነበር። ዲጂታል መታወቂያ መጥቷል ተባለ። ዲጂታሉ ስላልደረሰልን ቁጥሩ አነስተኛ ስለሆነ እያሉ የሆነ መታወቂያ ይሰጡ ነበር። 100 ምናምን ብር ያስከፍሉ ነበር። አሁን ሰሞኑን በሰሜኑ ከሀገራችን ክፍል ከተከሰተው ችግር ጋር ተያይዞ መታወቂያ እንዳይሰጥ ቆሟል ሁሉም ጋር። እና መታወቂያ ለማደስ የሄዱ ሰዎች በጣም ነው የሚገርመው። ወረቀት ነው የሚሰጥህ። ጉዳይህ ደብዳቤ ይጻፍልሃል። ይሄ ሰውዬ አንተ ያልታደሰ መታወቂያ ነው ይዘህ የሄድከው፣ ነዋሪ መሆኑ ይረጋገጥልኝ ብሎ ይጽፍልሃል። ምን መጻፍ ያስፈልጋል? ለዚህ መስሪያ ቤት ይሄን መታወቂያ አይተህ አሁን መታወቂያው የታደሰ ቢሆን መታወቂያውን አለ ማሳየው። ስለዚህ መታወቂያው forged ካልሆነ እሱ የሰጠኝ መታወቂያ ከሆነ ለምንድን ነው ደብዳቤ የሚጽፍልኝ? ምን ያደርጋል ደብዳቤው? አንዱ እሱ ነው። እንግዲህ ደብዳቤውን ለመጻፍ ደግሞ 36 ብር ያስከፍልሃል። 36 ብር ክፈል። እኔ አሁን ወረዳ 4 ነው እንደዚህ ሲያደርግ የነበረው። ወረዳ 4 36 ብር ክፈል አሉኝ። 36 ብር ከፈልኩ። እንደገና ደግሞ ለማስተካከል ሄድኩኝ። ሲሄድ የተሳሳተ ነው እንትኑ አድራሻው፣ ለውጥ ይሄን ደብዳቤ ተባልኩ። እንደገና 36 ብር ከፈልኩ። እሱ ችግር አይደለም 36 ብር ዛሬ በእኛ ሀገር የገንዘብ ሁኔታ በጣም ትንሽ ገንዘብ ነው ማለት ትችላለህ። ከገንዘቡ ወደ ታች መውረድ አኳያ ስትመለከት ግን የሚጠፋው የስራ ጊዜ ምናምን፣ በዛ ላይ ደግሞ በስራ ሰዓታቸው አይገኙም። ስብሰባ ላይ ነው ይሆናሉ፣ ወይም የሆነ ቦታ ይሄዳሉ። አንድ ሰው ከቦታው ላይ ሲነሳ እዛ ቦታ ላይ ሰውየው ቢሞት እሱ ሌላ ሰው እስኪሾም ድረስ መጠበቅ አለበት እንዴ? ስለዚህ አንድ ኃላፊ ከቦታው ላይ ሲነሳ ተክቶት የሚሰራ ሌላ ሰው መኖር አለበት። ሌላ ሰው መኖር አለበት ተክቶት የሚሰራ ሰው። ስለዚህ ኃላፊ የት ሄደ? የለም ይልሃል። ስለዚህ ነገ ነው የሚመጣው፣ ነገ ነው ይልሃል። በቃ አፉን ሞልቶ ነገ ነው ይልሃል።
እሱ ኃላፊው ከሌለ እዛ ቢሮ ውስጥ ያሉት አራት አምስት ሰዎች ቁጭ ብለው ነው የሚውሉት ማለት ነው። ምንድን ነው የሚሰሩት? ስለዚህ ኃላፊው ነገ ነው የሚመጣው። ቀኑ ሙሉ ስራ አይሰራም ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች ሲጨመላለቁ የቢሮክራሲ እንትኖች አሉ። ግዴለሽነት አለ። የህዝብ አገልግሎት ነው። ቅድም ያልኩት ቀበሌ ላይ የምታተኩርባቸው በጣም ብዙ ነገሮች አሉ። ከግንባታ ጋር ጉዳይ፣ ከእድሳት ጋር ጉዳይ ጋር፣ ከዚህ ከደንብ ማስከበር ጉዳይ ጋር በጣም ብዙ የምታያቸው ነገሮች አሉ። በጣም ብዙ እና ከባድ እየሆነ ነው። ኑሮውን ባከበድክበት ቁጥር እኔ እንደውም በእንደዚህ አይነት ቢሮክራሲው ላይ በሚፈጠሩ ችግሮች መንግስትና ህዝብን ይበልጥ ያቃቅራል፣ ይበልጥ ያራርቃል የምላቸው ነገሮች ናቸው። ስለዚህ እዚህ ቀበሌ ይሁን ወረዳ ይሁን ክፍለ ከተማ ይሁን whatever የተፈጠረብህ ችግር አንተ ልታስተካክለው አትችልም። መንግስት ነው ሊያስተካክለው የሚችለው። ጉዳይህ እንዲፈጸምልህ ሄደህ ትጠይቃለህ። አንተ በምትከፍለው፣ የአንተ አገልጋይ ናቸው እነዚህ ሰዎች። አንተ በምትከፍለው ግብር ነው ደሞዝ የሚከፈለው። That means አንተ ነህ ሰውየውን እኮ ቀጥረህ እያስተዳደርከው ያለው። ቆሞ ነው ማስተናገድ ያለበት። ቆሞ አይደለም። እኔ ቆሜ እንኳን አያስተናግደኝም። አሰራር ላይ በጣም ችግር አለ፣ ግዴለሽነት አለ። እርስ በርስ ተያይዟል። አንደኛው አንድ ጉዳይህን አልፈጽምልህም ካለህ ሌላኛው ጋር ስትሄድ እሱ ጋር አስተካክል ብሎ ነው የሚመልስ። ስለዚህ ልትለማመጥ ነው፣ either ልትከፍል ነው ማለት ነው። ስለዚህ በጣም ብዙ ችግሮች አሉ። ይልቁን ወደ ዝርዝር ጉዳዮቻችን እንግባ። ቅድም አሁን መጨረሻ ላይ የንግግር ችግር የለብንም፣ እንናገራለን፣ መናገር አለብን። እና ዝም ብለን ታፍነን እንሙት እንዴ? መናገር አለብን። የንግግር ችግር የለብንም፣ እንናገራለን። ተግባር ነው የጠፋው። ተግባሩ እስኪመጣ ድረስ መናገር አለብን። 27 ዓመት ሙሉ እኮ ስንቸገር ነበር። ግን 27 ዓመት ሙሉ ስንታገል ነበር፣ ስንታሰር ነበር፣ ዋጋ ስንከፍልበት ነበር ለዚህ ለውጥ። ይሄም ችግር ካለበት ዋጋ ልንከፍል ይገባል። ሰላማዊ በሆነ መንገድ ሁኔታዎች እንዲስተካከሉ ጥረት ማድረግ አለብን። ስለዚህ ታችኛው የአስተዳደር እርከን ላይ ይሄ ከህዝብ ጋር ግንኙነት ያላቸው መፈተሽ አለባቸው። እነሱ ላይ ትኩረት መደረግ አለበት። የስራ ሰዓታቸውን አክብረው አይገቡም። የስራ ሰዓታቸውን አክብረው ከገቡም ስራውን በአግባቡ አይሰሩም። ስራውን በአግባቡ ካልሰሩ ደግሞ ሰርተውም ደግሞ እንደገና ገንዘብ ይቀበላሉ የሚሉትን ነገሮች መንግስት መፈተሽ አለበት። ከህዝብ የሚነሱ ጥቆማዎች መናቅ የለባቸውም። ክትትል፣ ቁጥጥሮች መደረግ አለባቸው። አላስፈላጊ የሆኑና የተጨማለቁ ስነ ምግባር የሌላቸው ሰዎች ከቦታቸው መነሳት አለባቸው። አጽመ ርስት አይደለም እዛ ቦታ ላይ ወርሶ አይደለም ቁጭ ያለው ሰውየው መነሳት አለበት። ለምን አይነሳም? እስኪ ዘርፍና እስኪ ጠግብ ድረስ ቁጭ አድርገ ነው ጥግብ ካለ በኋላ የሚፈልገውን ነገር ካገኘ በኋላ ብናነሳው ዋጋ የለውም። የሚቀጥለውም ሰውዬ እስኪ ጠግብ ነው። ያ ምን ሆነ? ከዚህ በፊት የዘረፉ ሰዎች ምን ሆኑ? በቢሊዮን በሚሊዮን የሚቆጠሩ ሰዎች ምን ሆኑ? ከተማችን ላይ እኮ እጃቸውን በኪሳቸው እንደውም እኮ በፈረፋንጎ እየመቱ ነው የሚያልፉት እኮ እነሱ ናቸው። እኔ ለምን ኖሮ አይደለም፣ ለምን ኖሮ አይደለም፣
ግን ሚዛናዊ ያለ ኑሮ ነው የሚኖሩት።
ስለዚህ ሰው ሲያሳስሩ የነበሩ፣ ሰው ሲያስገድሉ የነበሩ ሰዎች እኮ አሉ አሁን ከተማ ውስጥ። እኔ እነዚህ ሰዎች ለህግ ቀርበው ህግ at least ህግ ይዞት እነዚህን ሰዎች የተወሰነ ነገር መደረግም ነበረበት። የምናያቸው ሰዎች አሉ እኮ በግልጽ የምናያቸው ሰዎች። ቅድም ወንድሜ ያለው እንትና ወለተ ማርያም ያለችው እውነቷን ነው። ያልተነኩ ሰዎች አሉ ቦታቸው ላይ። እነዚህ ሰዎች ከዚህ በፊትም ብለናል፣ የታችኛው መዋቅር ላይ ያሉ ሰዎች ከህዝብ ጋር የሚገናኙ ስለሆኑ ህዝብ ላይ የሚፈጥሯቸው ነገሮች አሉና እሱ ላይ ከፍተኛ ስራ መሰራት አለበት ብለን ነው የምናምነው።
ተጨማሪ ለአድማጭ አለን። ሄሎ ሄሎ
ሄሎ፣ ሰላም ነው?
ሰላም ነው።
እንዴት ነው?
አለን።
አልታ ይባላል ከሰፈራና።
እሺ።
ርዕሱን ያዳመጥኩ ነበረ። እናንተ ያራሳችሁ ጥሩ ነበረ። ግን ሌባን ራሳችን ሌባ ከማድረግ ሌባን አጠገብ ወንበር የተቀመጠው ነው እንጂ ውሸት እንትን ማጠፉ እነሱ ራሱ ጥሩ ቢሆን ኖሮ ሌብነት ይጠፋል፣ አጨባባሪ ይጠፋል። አንድ ጥቆማ ሲሰጥ እንኳን ማለት ጥቆማ ስልክ የሚደውሉ ሰዎቹ ራሱ ስልክ አያነሱም። እና ራሳቸው ማለት አሁን አንድ ነገር እንነጋገርባት እንደዚህ እንሰራለን እንደዚህ እናስተካክለን እንላለን። ወረታች ወረድ አይልም ምንም። አሁን ምሳሌ አሁን ባለፈው ዓርብ ዕለት ማመ የመለከተ ፕሮግራም መታወቂያ ርዕስ አነሳ። መታወቂያ ርዕስ ሲነሳ መታወቂያ ይሰጣል ተብሎ ነበረ። ግን መጀመር አንድ ወረቀት ቢሰጥ ምን ችግር አለ? ደዳው ተቆረቋሪ መንግስት ነው እና ይሄን አክል እንኳን ለምኖ መብላት አለ። ሰው ስራ ሲሰራ ለምስራ ተባለ ይባረራል። ሁለተኛ ደግሞ ከውጭ የሆነ ነገር ይመጣል እና ዳው ምን ይሰርቶ ይብላ? አሁን እኮ ጥሩ ቤተሰብ ያለ ለልጆቹ ቢሆን ኖሮ ጥሩ አባትና ጥሩ እናት ካለ ልጆቹ መጥፎ አይሆኑም። መንግስት ደግሞ ጥሩ መንግስት ካለ ምንም አላየም። ከሀብታም ውጪ በሀብታም መረር ለሀብታም ነው እንጂ ደሃ መቼም በመጠረጊያ እንደ ቆሻሻ መጠረግ ደርሰዋል። አሁን ምንም ይሄ ውሸት አይደለም። ፊት ለፊት ያለው ሰዓት መናገር ነው። በቃ ይሄ ነው አዳምጫለሁ። አመሰግናለሁ። ግን ርዕሱ ያው ጥሩ ነው። እናንተ ሀሳቡን ታቀርባላችሁ። መጨረስ ያው ምንም ቆልፎ ያስቀምጣል። እግዚአብሔር ካለ የትም አይሄድም ሰው ልጅ።
መልካም፣ አንዳንድ ነጥቦችን እናንሳ። ሀሳባችንን ሳንጨርስ ሰዓታችንን እየሄደብን ስለሆነ ነው። ለዛ ነው። ለምሳሌ የሚያስከትለው ችግር ሙስና ምንድን ነው ብለን ስናስብ እስቲ ኢኮኖሚን በሚመለከት በሀገሪቱ ላይ ምን ችግር ያመጣል ሙስና በራሱ? የሀገሪቱ መዋለ ንዋይ ጥቅም ላይ አይውልም። ምን ማለት ነው? ለምሳሌ በሀገሪቱ ላይ እውቀት ያላቸው ሰዎች በቦታቸው ላይ ሲመደቡ ይህንን ነገር ለማድረግ ፈቃደኛ ያልሆኑ ሰዎች ቦታውን እየለቀቁ ይሄዳሉ። ለሕሊናቸው የሚኖሩ አሉ። ሀገራቸውን በጣም የሚወዱ፣ ሕዝብን ማገልገል የሚፈልጉ፣ በተማሩትና ባላቸው የእውቀት ደረጃ ሀገራቸውን ማገልገል የሚፈልጉ ሰዎች በራሳቸው ፈቃድ እየለቀቁ ይወጣሉ። ስለዚህ በዚህ ወቅት ሀገሪቱ ያላት መዋለ ንዋይ በጥቅም ላይ ለመዋል ያስቸግራል። ምክንያቱም በዛ ቦታ ላይ የሚመጡ ሰዎች ቅድም ያልካቸው ሙሰኞቹ ቦታውን በሚይዙበት ጊዜ እነሱ ጥቅም በሚያገኙበት ሁኔታ ብቻ የሚሰሩ በመሆናቸው አገሪቱ ላይ ችግር ይፈጥራል። በሌላ በኩል የውጭ ከበርቴዎች በምንም አይነት መንገድ ገንዘባቸውን ይዘው ሊመጡ አይችሉም ወደዚህ፣ ምክንያቱም እዚህ መጥተው መስራት ነው የሚፈልጉት። ስለዚህ መሬት ሊፈልጉ ይችላሉ፣ የተለያዩ ፍቃዶችን ሊፈልጉ ይችላሉ። ስለዚህ እንደዚህ አይነት ነገሮች ለእነዚህ ለኢንቨስተሮቹም ስለያስቸግር መዋለ ንዋያቸውን ይዘው ወደ አገር ቤት ላይመጡ ይችላሉ። ጥናቶች እንደሚያሳዩት እንደዚህ በሙስና የተዘፈቁ ሀገሮች ከሚያስገቡት መዋለ ንዋይ ይልቅ ወደ ሀብታም ሀገሮች በስርቆት የሚወጣው ይበልጣል። አሁን የህወሓት ሰዎች ዛሬ ምናልባት እነዚህ ያቺ የስንዴዋ ንግስትም ሆነች ሌሎቹም ለህወሓት ጥብቅ ብለው የስጋ ዘመዳቸው ስለሆኑ አይደለም እኮ የሚጮሁት ፈረንጆቹ። ገንዘቡ ነው። በቢሊየን የሚቆጠር ገንዘብ ነው የወጣው። እነዚህ በቢሊየን የሚቆጠሩ ገንዘቦች ለእነሱ ተረጭቷል። ስለዚህ ህወሓት ሌላ ቢሊዮኖች እንዲያገኝ ወደ ስልጣን መምጣት አለበት ያ ሰውዬ። ስለዚህ አቋም የያዙት ስለዚህ ነው። ሁሉም ትርፍ ስላላቸው ጥቅም ስላላቸው ነው የሚሮጡት። ስለዚህ አብዛኛዎቹ የሀገሪቱ አንጡራ ሀብቶች ወደ ብር ተመንዝረው ወደ ውጪ እንዲወጡ ይደረጋል። ስለዚህ ሀገሪቷ ከምታስገባው ይልቅ የምታወጣው ነገር ይበልጣል። ሌላው አገሪቷ የምታመጣው የምታስገባው ለራሷ መሰረተ ልማቷን እያሳደገች ራሷን update እያደረገች ከመሄድ ይልቅ ገንዘቡ ወደ ውጭ የሚወጣ ከሆነ አበዳሪ ሀገሮች ደግሞ ብድራቸውን ያቅቡታል። ምክንያቱም ለምንድን ነው የሚያቅቡት? ብድር መክፈል የሚያስችል አቅም የለንም፣ ገንዘቡ እየተዘረፈ ይወጣል። ስለዚህ ስለሌለ ለሌለው ሰው አበድረው ኬት አምጥቶ ይከፍላቸዋል። ስለዚህ እነዚህም አበድራቸውን ይቆማሉ። ምናልባት አብዛኛዎቹ ድሀ ሀገራት ልማቶቻችን የሚከናወኑት በብድር ነው የሚከናወኑት። ምን አንድ የሚታወቅ ነገር ነው። Even በጀታችን ራሱ በብድርና የተወሰነ part ኡ የተወሰነ percent ኡ በብድርና በእርዳታ ላይ የተመሰረተ ነው በጀታችን ራሱና ይህንን ነገር ለማድረግ ፈቃደኛ አይሆኑም። በሌላ በኩል በእርዳታ ላይ ያተኩራሉ አገሮቹ። እርዳታ ደግሞ እያንዳንዱ መቀበል እያንዳንድ ችግር አለው፣ የራሱ ችግር አለው መቀበል። ፖለቲካ ውስጥ ይገኑባል። የመንግስትን እጅ ሊጠመዝዙ ይችላሉ። የፖለቲካ ፓርቲዎችን እንዳሻቸው እንዲፈነጩ ሊያደርጓቸው ይችላሉ። የነጻነት ተዋጊ በሚል ስም በቀላሉ አስታጥቀው እዚህ ማስገባት ይችላሉ። እነዚህ ነገሮች ስትመለከታቸው በእርዳታ በሄድክ ቁጥር ይኸው ዛሬ ህወሓት እኮ ያላየናቸውን መሳሪያዎች የሚያሳየን በእርዳታ ስም የሚገቡት የእርዳታ ሰዎች የሚሰሯቸው ተንኮሎች ናቸው። የኢትዮጵያ መንግስት ይህንንም እያወቀ ከአቅሙ በላይ ስለሆነበት ነው። ባለፈው ሰምተናል እንግዲህ ከ2 ወር በፊት መቀሌ ላይ ያርፉ የነበሩ አውሮፕላኖች በምሽት ነበሩ። ግን መንግስት እንዳይመታቸው የእርዳታ ድርጅት አርማ ያላቸው ናቸው። የተባበሩት መንግስታት ድርጅት አርማ ያላቸውን አውሮፕላኖች መምታት ደግሞ ከባድ ነው። ሀገሪቱ ላይ የሚፈጥረው የሚችለው ቀውስ አለ እና እነዚህን ነገሮች እየፈራህ በዚህ በእርዳታ ስም እንደዚህ እርዳታ ጠባቂ በሆንክ ቁጥር ሌላው ለምሳሌ 1997 ምርጫ ከተከናወነ በኋላ ህወሀት በጣም ደንግጦ ነበር፣ የቅንጅት ጊዜ ማለት ነው። ያኔ እስከ ዛሬ ድረስ በ record የተያዘ ነው። ወደ እንግሊዝ ሀገር የሸሸው የገንዘብ ብዛት በጣም የሚገርም ነበር ነው የሚሉት። ይህን እንግዲህ እነ ፎርቢስ ሁሉ አውጥተውታል ያኔ። እና መንግስት የሚወድቅ ከመሰለው ያለውን የሀገሪቱን እንደው ከቻለ ከኪሳችንም በተኛንበትም ወስዶ ቢሆን ነው የሚያወጣው። እና እንደዚህ አይነት ዘረፋዎች አሉ። ሌላው ሙስና ራሱ ተጨማሪ ታክስም ስለሆነ የግል ኩባንያዎች እንዳያድጉ ያደርጋል። ሙስና ራሱ ተጨማሪ ታክስ ነው። ምን ማለት ነው? አንተ አንድ ጉዳይ ለማስፈጸም ስትሄድ ጉዳዩ ከሚያስከፍልህ ገንዘብ ተመጣጣኝ የሆነ ገንዘብ ትከፍላለህ። የ300,000 ብር ወይንም የ3 ሚሊዮን ብር ካፒታል ያለው ጉዳይ ለማስፈጸም መሬት ሊሆን ይችላል whatever ስትሄድ ቢያንስ ቢያንስ 1,500,000 ብር ትከፍላለህ። ይሄ ሰውዬ በእቅድ ነው የሚሰራው። ኩባንያው ከእቅዱ ውጪ የሆነ ገንዘብ ነው ያወጣው። ጉቦዎች ደግሞ ደረሰኝ የላቸውም፣ ምን የላቸውም፣ ስጦታዎች ናቸው። ስለዚህ አይወራረዱም በሂሳብ። ስለዚህ ኩባንያዎች እየቀጨጩ ይሄዳሉ በዚህ አማካኝነት። ይሄም ሀገር ይጎዳል። ሌላው በግል ተቋማትና በግለሰቦች መካከል መኖር የሚገባው ውድድር ይቀንሳል ራሱ። አንዳንድ ጊዜ ግለሰቦች ራሳቸው በጣም ይመነጥቁና ከትልልቅ ድርጅቶች even ከመንግስት ሁሉ ሊበልጡ ይችላሉ። አንዳንድ ተቋሞች ለመንግስት ሁሉ ሊያበድሩ ይችላሉ ሙስና ሲኖር። በስም መጥቀስ እችላለሁ። በህወሓት ጊዜ እንደውም መንግስት ራሱ የተበደራቸው በህወሓት ዘመን ከዚህኛው ኪስ ወደዚህኛው ኪስ ያበደሩበት ጊዜ ነበር ኢህአዴግ። እና እንደዚህ አይነት ነገር ይፈጠራል። እንደዚህ አይነት ነገር ሲፈጠር የስልጣን እርከኑ የመዛባት፣ ህዝብን ከማገልገል ይልቅ የተወሰኑ አካሎችን ማገልገል፣ ወደ ተወሰኑ አካሎች የመለጠፍ ነገር ሊያመጣ ይችላል። ሌላው ሙስና በሚኖርበት ጊዜ በጣት የሚቆጠሩ ሰዎች ሰማይ ጥግ ይደርሳሉ። ልትገምተው ከምትችለው በላይ ባለሀብት ይሆናሉ። በዛ ላይ ንብረት በማሸሽ ሀገር ትራቆታለች። እንደዚህ ሲሆን አንድ ጊዜ ወለድ የሚያበድሩ ሰዎች ነበሩ። አሁን አንደኛው ሞተዋል መሰለኝ፣ ወህኒ ቤት እያሉ ሞተዋል። አንድ ንግድ ባንክ እሳቸው ገንዘብ በሚያወጡበት ዕለት ሌሎች አገልግሎቶች አይሰጡም፣ ይቆም ነበር። የመንግስት ባንክ እኮ ይቆም ነበር። በቃ ዛሬ አገልግሎት አንሰጥም ምናምን ተብሎ ይለጠፋል። ሰውየው የዛለት የሚያበድርበት ቀን ነው፣ ግን ከነገ ጀምሮ ስለሚያስገባ የዛለት ግን ይቆማል። እንደዚህ አይነት ስራ የሚሰራበት ሀገር ነበር ይህ ሀገር። ዛሬም ላለመሰራቱ ምንም ማረጋገጫ የለንም። እና እንደዚህ አይነት ነገሮች ብዙ ናቸው። ዝም ብለን ሌሎቹን እንኳን ሀገሮች ብንመለከት አሁን ዛይርና ፊሊፒንስ አንድ ጊዜ በተደረገ ጥናት በእነዚህ በሁለት ሀገሮች ያሸሹት ባለስልጣኖች ያሸሹት ዶላር መጠን ሀገራቸውን ከዕዳ ነጻ የሚያደርግ ሀብት ነበር። ያ ሀብት ሀገራቸውን ንጹህ። እኛ አሁን ለምሳሌ ዕዳችን እንደውም በፊት ለፊታችን ሁሉ ተጽፎ በጀርባችን ሁሉ ተጽፏል። አሁን የሚጻፍበት ቦታ ያለ አይመስለኝም። ከዚህ በኋላ ቢያበድሩ ምናችን ላይ እንደሚጽፉ ራሱ እያንዳንዳችን ይሄ አገር ላይ የሚመጣ ማንኛውም ብድር አንተን ይመለከታል፣ ልጅህን ይመለከታል፣ የልጅ ልጅህን ሁሉ ሊመለከት ይችላል።
ትክክል።
ስለዚህ ዕዳችንን ለመክፈል እንዳንችል ሁሉ ያደርጉናል። ምክንያቱም ካልሰራን ካላደግን ዕዳ ይከፍላል። አሁን ባለፈው ጊዜ ጠቅላይ ሚኒስትሩ ያቀረቡት ሪፖርት ላይ ሰምተህ ሊሆን ይችላል። የገቢያችንን ያህል እንኳን ነበር የምንከፍለው የገቢያችንን ያህል። ስለዚህ በምንድን ነው የምንጠቀመው ማለት ነው? ዕዳውን መክፈል ግድ። አንዳንድ ጊዜ የዕዳ ስረዛ የሚሉት ነገሮች ራሳቸው አንድ ሌላ መዘዝ ነው ይዘውብህ የሚመጡት እና በአጠቃላይ ራስን የመቻል በአቅምህ የመኖር እንትንህን ስለሚሰልበው ወደ ሌሎች የመለጠፍ እንትን ስለሚኖርህ ሀገርህን አረጋግተህ የማስተዳደርና በሀገርህ ተጨባጭ ሁኔታ እንዴ ዓለም ባንክ እኮ ይሄን እንዳበድራችሁ ይሄንን አድርጉ፣ እዚህኛው ነገር ላይ እንደዚህ ጨምሩ ምናምን ይል ነበር እኮ አንድ ጊዜ እኮ። ስለዚህ ትገደዳለህ የሰው ጠባቂ በሆንክ ቁጥር። ስለዚህ ዛሬ በኢትዮጵያ ያለው ሙስና ከመንሰራፋቱ የተነሳ እኔ ከማፊያ ቡድን አይተናነስም ብዬ ነው የማስበው።
ጥሩ፣ እንግዲህ እያደመጣችሁ የምትገኙት ሳምንታዊውን የሀገር መልክ ፕሮግራማችን ነው። ጣቢያው አዋሽ 97 ኤፍኤም ነው። በ0115543316 እንዲሁም በ0115543319 ላይ ደውላችሁ ሀሳብ አስተያየታችሁን እየሰጣችሁ ነው። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። ቆይታችን ይቀጥላል። ተዳርሴ ቀደም ሲል ያነሳቸው የቀሩ ነጥቦች ነበሩ። ከእነሱ እንቀጥል።
አዎ፣ እኔ ትንሽ ክንዳቸው እየፈረጠመ ነው። ከማፊያ ቡድን ጋር አይተናነሱም ያልኩት ያለ ምክንያት አይደለም። የተያያዘ ነው። Networked ናቸው። ስለዚህ በመንግስት በኩል በህዝብም በኩል ብዙ ነገሮች መሰራት አለባቸው። ይህ በቡድን ሆኖ የሚሰሩ ስራዎች ለሀገርም አደጋ ናቸው ብለን እናስባለን። ስለዚህ ይሄ አይነቱ አሰራር ደግሞ መልካም ሆኖ ለሀገራቸው የሚያስቡ ዜጎች ተስፋ እንዲቆርጡ ያደርጋል። ተስፋ መቁረጥ ደግሞ በጣም ከባድ ነው። በታዳጊ ሀገራት እንደሚታወቀው ድሆች ከመሆናችንም አኳያ ብዙ መዋለ ንዋይ የለም። አንዱ እሱ ነው። ያለችዋም ደግሞ ትዘርፋለች። አሁን ሙሰኞች የሚጠቀሟቸውን እቃዎች ባለፈው አንድ ወዳጄ ሲነግረኝ አንድ አልጋ፣ አንድ የምግብ ቤት ጠረጴዛ ከስድስት ወንበር ጋር እንደዚህ ክፈፈው ላይ ምናምን መብራት ምናምን ጌጦች አሉት። እቃ ስንጠይቅ ሴቱ ነው የሚሸጠው ተብሎ 1.2 ሚሊዮን ብር ነው የሚሸጠው አሉ። አለ። ምን ማለት ነው? በቃ ድሮ ድሮ እንደዚህ አይነት ገንዘብ ለመኪና ነበር የምታወጣው፣ የተሻለ መኪና ለመግዛት። አሁን ለቤት እቃ ነው። ኑሮ እንደዚህ ቅንጡ ሆኗል የኛ ሀገር ኑሮ።
ይህን ደግሞ የሚችሉት የሚኖሩት ደግሞ እነሱ ናቸው።
አዎ፣ እሱን እኮ ነው የምንለው። አሁን በእነዚህ ሰዎችና ታች ባለው ማህበረሰብ መካከል ያለውን ልዩነት ለማጥበብ መንግስት መስራት አለበት ያልነው ያለ ምክንያት አይደለም። በነገራችን ላይ ሙስና እየገነነ ሲመጣ የመንግስትና የህዝብ መገልገያ ህዝብን የሚያገለግሉ፣ መንግስትና ህዝብን የሚያገለግሉ ብዙ ልምድ ያላቸው ሰዎች ወይ ስራቸውን ይለቃሉ ወይ ራሳቸውም እንደገና ሙስና ውስጥ ይገባሉ። ካለበለዚያ ከእነሱ ጋር መወዳደር አይችልም። እኔ እናንተ በአንድ ስራ ኃላፊነት ላይ ነው ያለነው። አንተ ሙስና ትቀበላለህ። የምትነዳው መኪና፣ ልጆች የሚማሩበት ትምህርት ቤት፣ የምትኖርበት ቤት ምናምን የተለየ ነው። እኔ ግን በወር የማገኛት ገንዘብ ልጆቼን አስተምሮ ቀለቤን ችሎ የኔን ትራንስፖርት ችሎ እየተደነጋገርኩ ነው የምመጣው። እንዴት ነው አብረን ልንሰራ የምንችለው? ስለዚህ ሰራተኞች ጋር በመካከላቸው ያለውን ግንኙነት ራሱ ከባድ ነው የሚሆነው። ስለዚህ ለሀገራቸው የሚያስቡ፣ ቅድም እንዳልነው ለወገናቸው የሚቆረቆሩ፣ ህዝባቸውን ለማገልገል ቆርጠው የተነሱ ሰዎች ቦታቸውን እየለቀቁ ይሄዳሉ። ይሄ ደግሞ የባለሙያ እጥረት ይፈጥራል። ቅድም እንዳልከው በዚህ ቦታ ላይ የሚተኩ ሰዎች እነዚህ ማስተርሳቸውን፣ BA ያቸውን፣ ዲግሪያቸውን እየገዙ የሚገቡ ሰዎች ናቸው። እነዚህ ደግሞ ስራ አይችሉም። ስራ ካልቻሉ ደግሞ ስራዎች ይበላሻሉ፣ የመንግስት ስራ ይበላሻል። ስለዚህ ሀገርም አታድግም፣ ህዝብም ጉዳዩን አይፈጽምም። ብዙ ነገር ነው። አንዱን ነጋዴ መጥቶ በአሰራር ላይ ችግር ስትፈጥርበት ነጋዴው ብቻ አይደለም የሚጎዳው፣ ሀገርም ትጎዳለች። እሱ ሰርቶ እኮ ይገብራል። እሱ ሰርቶ ሲገብር መንግስት ደግሞ ለተለያዩ ነገሮች ግብሩን ያውለዋልና የተያያዘ ነው፣ የሚያመጣው ጉዳት አለና እንዲህ በቀላል የሚታይ ነገር አለምና እንደዚህ አይነት አሰራሮች የሀገርን ብቁ ዜጋ ቋት ያራቁታሉ። ብዙዎች በሰለጠኑ ባልሰለጠኑበት ሙያ ይሰማራሉ። አሁን በዩኒቨርሲቲዎቻችን ውስጥ ተምረው አብዛኛዎቹ እስኪ አንዱ ሰው ዝም በልና ጠጋ ብለውና ምንድን ነው ያጠናኸው ስትለው እንደዚህ ነው ያጠናሁት፣ ኢኮኖሚክስ አጥንቶ ሊሆን ይችላል። መርካቶ ሽንኩርት ሲነግድ ልታገኘው ትችላለህ። አባቱ ሱቅ ውስጥ ሲሰራ ልታየው ትችላለህ። ወይንም ደግሞ ኢኮኖሚክስ አጥንቷል፣ አገሪቱ ይሄን ያህል ደክማ በኢኮኖሚ ለአንድ ነገር እንዲያደርግ የምትጠብቀው ሰው ነው። እሱ ግን ሞባይል ጥገና ሊከፍት ይችላል እና ባልተሰማሩበት ወይም ባልተማሩበት ሙያ ላይ እንዲሰማሩ ያደርጋል። ይሄ በራሱ በሀገሪቱ ላይ የሚፈጥረው ችግር አለ። ይሄን ያህል data ቆጥረህ በዚህን ያህል በዚህ ሙያ ይሄን ያክል ተማሪ አስተምሬ አሰማርቻለሁ እያልክ እነዛ ባለሙያዎች ሌላ ሌላ ቦታ ላይ ሲሆኑ አስቸጋሪ ነገር ይፈጠራል። ይሄ እንግዲህ በብዙ ነገር ብዙዎች ባልሰለጠኑበት ሙያ ከተሰማሩ ይሄ ነገር ሲበዛ አገሪቱን ምሁር አልባ ያደርጋታል። ምሁር የምትለው የተማረውን ብቻ አይደለም፣ ተምሮ በዛ ቦታ ላይ የሚሰራ ሰው ሲሆን ነው ምሁር የሚሆነው።
የተቀመጠው ነው
ካለበለዚያ ግን ተምሮ ካልሰራ ምሁር አይደለም እዛ ቦታ ላይ። ስለዚህ ወልደው ያሳደጉትን ለማቀፍና ለመሳም እንዳይችሉ ያደርጋል። የተማረ ኃይላቸውን ባህር ማዶ ያሻግራሉ። በዚህ ድሃ አቅማችን፣ በዚህ ኢኮኖሚያችን ያስተማርናቸው ሰዎች በሀብት የበለጸጉትን ሀገሮች ለማገልገል አገር ጥለው ይሰደዳሉ። ቢያንስ ቢያንስ በመላው ዓለም ተበትነው ይገኛሉ ተብለው ከሚገመቱት ሚሊዮኖች ውስጥ ከ3ና ከ4 ሚሊዮን በላይ የሚሆኑት የተማሩ ናቸው። በዚች ሀገር እቺ ሀገር በድሃ አቅሟ ያስተማረቻቸው ሰዎች ናቸው። ደልቷቸው አይደለም የሄዱት። የተሻለ ኑሮ ፍለጋ ሊሄዱ ሊሆኑ ይችላሉ። በአብዛኛው አሁን የእኛ ስደተኞች ከፖለቲካ ይልቅ የኢኮኖሚ ስደተኞች ናቸውና ኢኮኖሚውን ደግሞ እንደዚህ እያበላሸ ነው እና እነዚህን ሰዎች ወደ ሀገራቸው ሊመጡ የሚችሉበትን መንገድ ማዘጋጀት ያልቻልነው ሌላ ነው። ሌላው ይሄ ማህበራዊም ችግር ይፈጥራል ሙስና። በጓዳና በአቋራጭ የመክበር ፍላጎት እያደገ ይመጣል። ሰርቼ እንደዚህ ላድርግ ከማለት ይልቅ ማስትሬታቸውን ይዘው አሁን በመሬት ንግድ ላይ የተሰማሩ ሰዎች አሉ። በድለላ ስራ ላይ የተሰማሩ አሉ። ከውጭ ሀገር በሚመጡ አስመጪና ላኪ ላይ የተሰማሩ ሰዎች አሉ። ይቺ ሀገር ሐኪም ያስፈልጋታል። ይቺ ሀገር ኢንጂነር ያስፈልጋታል። ግን እነሱ ሌላ ስራ ላይ ነው የተሰማሩት። ምክንያቱም ሐኪም ቢሆኑ የሚያገኙት መርፌ ወግተው የሆነ የተወሰነ ነገር ለሙያቸውም ክብር በማይሰጥ ሁኔታ ነው የሚስተናገዱት። ምክንያቱም እዛ ቦታ ላይ ደግሞ የተቀመጡ ሰዎች የራሳቸውን ጥቅም የሚፈልጉ ሰዎችም አሉ እና አስቸጋሪ ነገር ነው የሚፈጠረው። ሌላው ስግብግብነት በጣም እየተበራታ ይሄዳል። ስግብግብነት በበረታ ቁጥር በዜጎች መካከል ደግሞ የመከባበርና አገራዊ መንፈስ የመፍጠር ስሜት ራሱ እያቀዘቀዘ ይመጣል። ስለዚህ ሁሉም የሚያድግበት ባለመሆኑ አሰራሩ ኑሮን ማማረር፣ ተስፋ መቁረጥ ይፈጠራል። በዚህ ትውልድ ደግሞ ተስፋ በቆረጠ ትውልድ ደግሞ አገር አትገነባም። አገር ነው እየወደቀች የምትሄደው። ስለዚህ ሙስና ደግሞ በይበልጥ በይበልጥ የሚጎዳው ድሆችን ነው። ይበልጥ ድሆችን ነው የሚጎዳው። ይበልጥ ድሃን። እኔ ከድህነት ወለል በታች ነን። ከዚህ በኋላ ሌላ ምን እንደምንሆን ራሱ አላውቅም። አሁን ከድህነት ወለል በታች ወርደን ደግሞ ሌላ ምን ላይ ልንሆን እንችላለን? እና ይሄ ሙስና በእንደዚህ አይነት ሁኔታ የሚቀጥል ከሆነ ከባድ ነው የሚሆነው። ሌላው ሙሰኞች ሁሉንም ለማግበስበስ በሚያደርጉት ሩጫ ድሃው የህብረተሰብ ክፍል በመንግስት የዕለት ተዕለት አገልግሎቶች ተጠቃሚ እንዳይሆን የሚያደርጉ ጨካኞች ያደርጋቸዋል እነሱን። ይሄ በዕለት ተዕለት የመንግስት አገልግሎቶች ላይ ማግኘት የሚገባውን አገልግሎት የማያገኘው ድሃው የህብረተሰብ ክፍል ከመንግስት ጋር ጀርባና ፊት ሆኖ ይቆያል። ይሄ በራሱ የሚፈጥራቸው ማህበራዊ ችግሮች አሉ። ሌላው ሙስና ወንጀለኞቹን ያበራክታል። ዛሬ እኮ ዝም ብለህ ጨለም ካለ እያወራህ ልትሄድ ትቸገራለህ እና ሌብነቱ ከፍቷል፣ ማጅራት መቺነቱ ከፍቷል፣ ጭካኔው ከፍቷል። ጭር ያለ ቦታ በድንገት ገብተው እኮ ሰዎችን አግተው በመኪና ቃጭኖ መሄድ ተጀምሯል። ስለዚህ እነዚህ ነገሮች ወንጀል፣ ይሄ ሙስናው ወንጀልን እያበዛው ይመጣል። በዛ ላይ ወንጀል በበዛ ቁጥር ደግሞ እድገት ሳይሆን ዝቅጠትን ነው እየተከተለ የሚሄደው። አደገኛ የህዝብና የሀገር ጠላት ነው ሙስና። ይሄ ልክ እንደ ጦርነት እኔ ሙስና ከህወሓትም በላይ ልንዋጋው ቆርጠን ገብተን ልንዋጋው የሚገባን ጨካኝ ጠላታችን ነው ሙስና። ፊት ለፊት የሚመጣውን ተዋግተህም ትመልሰዋለህ። ይሄ ስርስር የሚሄደው ነገር ግን ውስጥህን እንደ ካንሰር እየበላ ነው የሚያጋድም፣ ሳታውቀው ነው። ስለዚህ ሙስና በጣም አደገኛነቱ እዚህ ላይ ነው። በዚህ የተነሳ ብዙ ድሆች አማራጭ አጥተው ራሳቸውን ማጥፋት ይጀምራሉ። እና እነዚህ ችግሮች እየተፈጠሩ ሲመጡ በጣም አደገኛ ሁኔታ ውስጥ አገሪቱ ልትገባ ትችላለች የሚል ግምት አለ። ስለዚህ ምንድን ነው መደረግ ያለበት? አሁን እዚህ ላይ መነጋገር ይቻላል እና መደረግ ያለባቸው ነገሮች በህዝብ ይሁንታ ውስጥ ይሄ አሁን እየተካሄደበት ያለው የፖለቲካ ዘመቻ መሰረታዊ ለውጥ አያመጣም። መሰረታዊ ለውጥ ላይ ነው ማተኮር። የተወሰኑ ሰዎችን እያንጠለጠልክ ወስደህ ልታስር ትችላለህ።
ይሄ አይደረግ አይደለም፣ በህግ አይቀጡ አይደለም። እነዚህ ሰዎች ሲገኙ እጅ ከፍንጅ ተይዘው እርምጃ ይወሰድባቸው አይደለም። ከዚህ በላይ ግን መሰራት አለበት። ከዚህ በላይ ለመስራት ምንድን ነው መደረግ ያለበት? ከታችኛው የማህበረሰብ አስተዳደር እርከን ጀምረህ እስከ ላይ ድረስ እያጠራህ መምጣት ያለብህ ችግሩን ለመንቀል በሚያስችል መንገድ መሰረቱን ሳታስተካክል ከላይ እያወረድክ፣ ከላይ ያለው ሰውዬ እኮ አንተ ጋር አይቀመጥም።
ችግሩን ለመንቀል በሚያስችል መልኩ፣
አሁን ለምሳሌ በታችኛው የአስተዳደር እርከን ላይ የሚገኙ ሰዎች ናቸው በቀጥታ ከሰዎች ጋር ከህዝቡ ጋር የሚገናኙ።
ከሰው ጋር የሚገናኙት፣
እሱን እርከን ነው የምታስተካክለው። እሱን እርከን እያስተካከልክ ስትሄድ ወደ ላይ ያኛውን ታችኛው እርከን ላይ ይሄ ሙስና የሚጠላ ትውልድ እዛ ጋር ማፍራት ከቻልክ ወደ ላይ እየወጣ መሄድ ትችላለህ። አሁን ብዙ ጊዜ የባለስልጣናት ንብረት ይመዝገብ ይመዝገብ ጥሩ ነው። ግን የባለስልጣናት ንብረትን መዝግበህ ባለስልጣኖቹ እኮ በአዋጅ ነው የምትነግራቸው እንዴት እንዴት አድርገው ንብረታቸውን እንደሚያስቀምጡት። ባለፈው ህወሀት በነበረችበት ጊዜ ይሄ አሁን 111 ህንጻዎች ናቸው ምናምን ቆሞ ቀር ባለቤት አልባ ነበሩ የተባሉት ህንጻዎች እነሱ ብቻ ላይሆኑ ይችላሉ። አሁንም በአዲስ አበባ ከተማ ውስጥ የተለያዩ ቦታዎች ላይ በግለሰቦች ውክልና ተሰጥቷቸው የሚተዳደሩ ምናልባትም በየወሩ ከሚገባው ገቢ ላይ ለነዛው ሰዎች የሚላክላቸው እንትን አይኖርም ብዬ አልገምትም። እነዚህ ነገሮች ስታይ ሙስናው ያን ያህል ሊሰፋ ይችላል። ግን እነዚህ ሰዎች ሙስናን የሚጠሉ ቢሆን ኖሮ፣ ህገወጥ የሆነ ገቢን የማግኘት ነገር የሚጠየፉ ቢሆን ኖሮ እዚህ ደረጃ ላይ አንደርስም ነበር። እና ማህበረሰባዊ ችግር ነው የሆነው ሙስና። አሁን የግል ጉዳይ አይደለም፣ የተወሰኑ የህብረተሰብ ክፍሎች ችግር አይደለም። እንደ ሀገር ሁላችንንም ያነካካልና ሁላችንም ልንሄድበት የምንችለው፣ ምክንያቱም የዛሬ ሙስናው እያንዳንዱ ቤታችን ውስጥ ገብቷል። እያንዳንዱ አሁን ብዙ ጊዜ እቃዎች ሲቀጥሉ፣ ሽንኩርት ሲቀጥል፣ ስኳር ሲቀጥል ብዙ ጊዜ ደላሎች ናቸው ምናምን የሚል ነገር ነው። በጣም የሚገርም ነገር ደላሎቹ ራሳቸው የመንግስት ባለስልጣኖች ናቸው ማለት ይችላል። አላባ ላይ የሚሸጠውን በርበሬ አላባ ያለ አንድ ባለስልጣን እዚህ ካለ ባለስልጣን ጋር ነው የሚገናኘው። ከዛ በኋላ በመሀል ያለው ደላላ አቀባባይ ነው። የተወሰነ ኮሚሽን ነው የሚታሰብለት። ይሄ ነው መታሰብ ያለበት። እንደዚህ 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 አይነት ነገሮች ናቸው መፈተሽ ያለባቸው። ወደ ታች ወርደህ ነው የምታስተካክለው። ከላይኛው እርከን ጋር ተገናኝቶ ታችኛው እርከን ላይ ስራ የሚሰሩ ኃይሎችም አሉ እና በጣም ከፍተኛ ስራ ይጠይቃል። ምክንያቱም 40 ምናምን አመት የመጣ ራሱን እያሳደገ ተወልዶ አድጎ ዳዴ ምናምን ብሎ ምናምን አሁን ጎልምስና ላይ ነው ያለው። ይሄንን አሁን ከባድ ነው እሱን ማጥፋት፣ ይዞ ሁሉ ሊጠፋ ይችላል። ስለዚህ እንዴት ነው ሙስናን የምናስተካክለው?
አቅም አካብቷል። በደንብ
በደንብ አቅም አካብቷል። ቅድም ያልነው ነው። አሁን ሙስና ስርዓት ነው። ስርዓትን ማስወገድ ደግሞ ብዙ ማህበረሰብን ይጎዳል። አንድ መስሪያ ቤት ውስጥ ጉቦ የሚቀበሉ ሰዎች 60% ቢሆንብህ እኮ 60%ቱ ስታስረው መስሪያ ቤቱን ትዘጋዋለህ ማለት እኮ ነው። ይሄ እኮ ነው ስርዓት ያልነው።
ለዛ የሚተካ ሰው ደግሞ ለማምጣት ደግሞ የተማረውም ሰው በ corruption ላይ ሆኖ የተማረ ሰው ነው። በሙስና ወረቀት ያገኘ ሰው ነው። አንተ የምተካውም ሰው እኮ የለም።
ስለዚህ በጣም ብዙ መሰራት አለበት። የመንግስት ኃላፊነት ብቻም አይደለም፣ የሁላችንም ኃላፊነት ነው። ግን ከጦርነቱ በተጓዳኝ እነዚህ ነገሮች መሰራት አለባቸው። ሙስና እኮ አደገኛ ነው። ወደ ጦርነቱ ህይወታቸውን እየከፈሉ ላሉ ጀግኖቻችን የሚላከውም እኮ ይሰረቃል። ምንም እንትን የምትለው ነገር የለም። ይህንን ከማድረግ የሚገድባቸው ነገር ያለ አይመስለኝም። በጦርነቱ ስበብ እኮ ከህወሓት ጋር ገብተው አብረው ሲዘርፉ የነበሩ ሰዎች ነበሩ። ይሄ የታየ ነገር ነው ወደዚህ በሰሜኑ የሀገራችን ክፍል ውስጥና ህወሓት ልትመጣ ነው ተብሎ እኮ እዚህ አዲስ አበባ ሰሜን ሸዋ ላይ ደርሳለች በተባለበት ጊዜ እዚህ አዲስ አበባ ውስጥ እኮ ሰዎች ምን ያህል ይዘጋጁ እንደነበረ፣ የት የት ለመዝረፍ ሲያቅዱ እንደነበረ ነው የምታስበው። አእምሮውን ነው ማስተካከል ያለብን፣ አስተሳሰብን ነው ማስተካከል ያለብን። እዙ ላይ ብዙ ነገር መስራት አለብን። ካለበለዚያ እኔ ሙስናን ሙሉ በሙሉ አጥፍተን በዚህኛው ስርዓት ውስጥ አሁን በእኛ generation ውስጥ እናስተካክላለን የሚል ግምት የለኝም። ግን ከዚህ ባሻገር የሚቀጥለውን ትውልድ አስተካክለን የተሻለች ኢትዮጵያን ለመፍጠር ዛሬ መጀመር አለብን የሚል ግምት ነው ያለኝ።
ምናልባት ከዚህ ጋር በተያያዘ ያው እንደ መንግስትም አንዳንድ የሚባል ነገር ነበር፣ ሙስና ለማጥፋት ሳይሆን ለመቀነስ ነው የምንሰራው አይነት ነገሮችም ሲነሱ ሰምተን እናውቃለን። እውነታውም ሊሆን የሚገባውም በዛ መንገድ ነው፣ በአንዴ ማጥፋት አይቻልም። ነገር ግን ቀደም ሲል ወደ መጨረሻ አካባቢ ገብቶ የነበሩት አድማጫችን እንደው ደጋግሞ አንስቶት የነበረው ነገር ስለነበረ ነው ዳርሴ መናገሩ ምን ይሰራል፣ ንግግር እንሰማለን ብሎ ነበር። መፍትሄ ነው ብለን ስላሰብን ነው መናገሩ። ማለት ቀደም ሲል አንተ አንድ ምላሽ ስትሰጥ ትግል ተደርጓል እኮ፣ ብዙ ስርዓቶችን ለመቀየር ትግል ተደርጓል። ዛሬ ያመጣ ነው ለውጥ ነው ብለን የምናስበው ነገር ከብዙ ተደጋጋሚ ትግሎች በኋላ ነው ለውጡ የመጣው። ስለዚህ ተደጋጋሚ መናገሮች ናቸው፣ ችግሮችን በተደጋጋሚ ስናነሳቸው ናቸው መፍትሄዎቻችንን የምናገኘው። በሽታውን ያልተናገረ መድኃኒት አይገኝለትም እንደሚባል ችግሮቹ ምንድን ናቸው? የት የት ቦታ ናቸው? እነማን ናቸው ችግር እየሰሩ ያሉት? ሙስና እንዳለ ሁሉም ያውቃል። ለምሳሌ አንድ አድማጫችን ቅድም ገብተው ያሉት ምንድን ነው? ሙስና ሲሰራ ጥቆማ ስጡ ተብሎ የተቀመጡ ስልኮች አይነሱም። ስለዚህ እዛ ቦታ ስልክ የማይነሳውም ሰውዬ ሙስና ይሰራል ማለት ነው። ጥቆማውን አንስቶ እከሌ ሙስና በልቷል ተብሎ እሱ ላለማስያዝ። ስለዚህ ይህንንም መስማታችን ይህንንም መነጋገራችን አንዱ ትልቁ የመፍትሄ አቅጣጫ ነውና መነጋገራችን መፍትሄ ያመጣል ብለን እናምናለን።
እንግዲህ ነገሮች ሁሉ ተስተካክለው ሀገራችን ጦርነቱን አብቅቶ ሁላችንም ወደ ልማቱ ፊታችንን አዙረን ሙስናው ላይም በሚገባ ዘምተን ሀገራችን የራሳችን መሆኗን አረጋግጠን፣ አሁን አላረጋገጥንም አይደለም፣ ግን አሁን አንደኛና ሁለተኛ ዜጋ እስከ መሆን ደርሰናል አሁን ባለው በዚህ በሙስና ደረጃ። ስለዚህ እሱ ነገር ተስተካክሎ 2015 የተሻለ፣ የተቀየረ እንኳን ባይሆን የተሻለች ኢትዮጵያ ለመስራት ሁኔታዎች እናመቻች ዘንድ እንመኛለን። ሕሊና ያላቸው ሰዎች ሰው እየተራበ ነው፣ ሰው እየተቸገረ ነው፣ ሰው ለሀገሩ መስዋዕትነት እየከፈለ ነው፣ ሰው በብዙ ነገር ትውልድ ለመቀየር ብዙ ስራ እየሰራ ነው። በሙስና ላይ የተሰማራችሁ ሰዎች እናንተም የምትበሉት አንድ እንጀራ ነው፣ ሌላውም የሚበላው አንድ እንጀራ ነው። እንደ ዘረፉ መኖር የሚቻል ቢሆን ኖሮ ህወሓት ይኖር ነበር። እንደ ዘረፉ መኖር አይቻልም። እንደ ዘረፉ ሳይሆን መልካም እንደሰሩ ነው መኖር የሚቻለው። ስለዚህ ብዙ ሰው አሁን ከመቃብር በላይ ስማቸውን ለማዋል ምናምን፣ እኔ ከመቃብር በላይ ስማቸውን ለማዋል አይደለም፣ የእነሱ ስም አይደለም፣ የሚተኩት ትውልድ እሱን ትውልድ ቀይረው አገር የሚቀይር ትውልድ ለማድረግ ነው ጥረት መደረግ በት። ቅድም ያልከው ነገር ይሄ በትምህርት ቤቶችም ይህን በተመለከተ በተለይ በሙስና ላይ ጥሩ ነገር መሰራት አለበት ብዬ አስባለሁ። ህጻናት ላይ ትውልዱ ላይ ብዙ ነገር ቢሰራ ጥሩ ነው ብዬ ምናልባት እንግዲህ አዲሱ የትምህርት ካሪኩለም ላይም እሱ ነገር ይኖራል ብዬ አስባለሁኝ። ሲቪክ ነው ምንድን ነው የሆነ ነገር ብለው ግብረ ገብን ስሙን ቀይሮ አመጥተውታል። እሱ ጥሩ ነገር ይመስለኛል። እንግዲህ በእኛ በኩል መልእክታችንን አስተላልፈናል። በእኛ በኩል ያለው ነገር እንግዲህ ይሄ ነው። ሀሺም
መልካም፣ እንግዲህ ያው ሁሉን ነገር በፍትሐዊነት ቦታው ላይ እንዲቀመጥ ማድረግ ነው። መጨረሻ እንደው አንድ አባት ሊቅ ናቸው፣ የሃይማኖት ሊቅ ናቸው። ምን ይላሉ ለሚያስተምሯቸው ሰዎች ለደረሶቻቸው፣ ፍትህ ማለት ምን ማለት ነው ብለው ሲጠይቋቸው ፍትህ ማለት አንድን ነገር በነበረበት ማስቀመጥ ነው፣ በተፈጠረበት መንገድ። ኢፍትሐዊነት ደግሞ የዛ ተቃራኒ ያልሆነ ነገር ሌላ ቦታ ላይ ማስቀመጥ ነው። እና ቅድም አንስተው የነበረ ነገር ነው። የተማረው ኃይል ለቦታው የሚመጥነው አካል ያለው ሌላ ቦታ ነው። እዛ የተማረ ሰው ሊቀመጥበት የነበረ ቦታ ላይ የተቀመጠው ወንበሩ ላይ ያለው ደግሞ ሌላ ሰው ነው። ይሄ ደግሞ ትልቁ ስንኮፍ ነው፣ ችግር ነው። ስለዚህ መፍትሄው አስተሳሰብ ላይ ለውጥ ማምጣት ነው። አስተሳሰብን መቀየር ነው። ባለፈው እንዳልነው አመት እንቀይራለን፣ ጊዜያችን ይሄዳል፣ እኛ ግን እዛው ነን። ይሄ ደግሞ ላለው ለሙስናም ሌሎች ነገሮች ተጋላጭ ያደርጉናል። የዛሬ ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር። ሀሽም አብደላ በመስተንግዶ ከፕሮግራሙን አዘጋጅ ዳርሰማ ሶሪ፣ እንዲሁም በቴክኒኩ ዘላለም አብረን ቆይታ አደረግን። እናንተም ሀሳብ አስተያየቶቻችሁን ስለለገሳችሁን አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ሳምንት እንገናኛለን። የሳምንት ሰው ይበለን። ቸር ሰንብቱ አለን። ሰላም።
የሀገር መልክን በአዋሽ።